እሺ መልካም። እሺ ጀምራለሁ፣ እግዚአብሔር ይፍቀድ። እሺ በአብ በወልድ በመንፈስ ቅዱስ ስም በስላሴ አምኜ ጀምራለሁ። አንደበቴን ጥበብ ማስተዋልን እንግዲህ ስላሴ ያከናውኑልን ለእኔም ለኤፍሬምዬም ለሁላችሁም ለምትሰሙ። እሺ ዛሬ እንግዲህ የምናገርበት መግቢያውን አሁን ዝርዝር ነገር ውስጥ detail ነገሩን በኋላ በተሰጠኝ ደቂቃ አነሳለሁ። ግን ኦርቶዶክሳዊ የስላሴ አስተምሮ ምንድን ነው? ስላሴን በስም በአካል በግብር በኩነት ሶስት ብለን እናስተምራለን። በመለኮት በአገዛዝ በስልጣን ይህን ዓለም በመፍጠር በማሳለፍ በፈቃድ በእውቀት አንድ አምላክ ብለን እናስተምራለን። ፈቃድን አንድነትን ከሶስትነት ሳንቀላቅል ሶስትነትን ከአንድነት ሳንቀላቅል እናስተምራለን። ስለዚህ ዛሬ mainly focus የማደርገው ምን ላይ ነው? በስላሴ ትምህርት ላይ አንድነት ላይ የተነገሩት ነገሮች ሁሉ ሶስትነት ላይ አይገቡም ብዬ defend አደርጋለሁ። እሱ ምንድን ነው? በስላሴ ዘንድ የእውቀት አብ አካላዊ ነው፣ ወልድ አካላዊ ነው፣ መንፈስ ቅዱስ አካላዊ ነው። አብ አካላዊ በመሆኑ ወልድ አካላዊ በመሆኑ መንፈስ ቅዱስም አካላዊ በመሆኑ ምንም ሶስት አካል ብንል ግን ሶስት ፈቃድ አንልም። የራስ እውቀት፣ የራስ ፈቃድ፣ የራስ ስሜት የሚባል ነገር የለም። ይልቁንም በፈቃድ በእውቀት አንዲት አገዛዝ፣ አንዲት አምላክ ብለን እናምናለን። ስለዚህ ያንን እንግዲህ defend አደርጋለሁ ማለት ነው። አንድ እውቀት አንድ ፈቃድ የሚለውን አብ የሚያውቀውን ወልድ ያውቃል፣ ወልድ የሚያውቀውን አብ ያውቃል፣ መንፈስ ቅዱስም እንደዛው። አብ የፈቀደውን ወልድ ይፈቅዳል፣ ወልድ የፈቀደውን አብ ይፈቅዳል፣ መንፈስ ቅዱስም እንደዛው። አብ ከወልድ የተለየ ፈቃድ የለውም፣ ወልድ ከአብ የተለየ ፈቃድ የለውም፣ መንፈስ ቅዱስም እንደዛው። ምክንያቱም ፈቃድ እውቀት ስንል የመለኮት ባህሪ ናትና፣ ስለዚህ ያለው መለኮት ደግሞ አንድ መለኮት ነው። ሶስት አካል ብንል ሶስት አምላክ አንልም። ሌላው ደግሞ ኩነት ምንለው ወይም ontology የሚባለው ወይም the state of being ወይ ደግሞ የ Trinity ን ህላዌ ህልውና የሚያስተምረን የእግዚአብሔርን ነገር እንመረምርበት አብ ወልድ መንፈስ ቅዱስን አንዱ በአንዱ ህልውናው እንዴት ነው? ምክንያቱም አብ ኖሮ ኖሮ ወልድን አላስገኘም፣ ወልድም በኋላ የተገኘም አይደለም። አብ ወልድ መንፈስ ቅዱስ የነበረ፣ አብ ወልድን ቢልክ አብ አይቀድምም፣ ወልድም ደግሞ አይከተልም። ይልቁንም በእኩል የነበረ ብለን እናስተምራለን። ስለዚህ ይህንን አንዱ በአንዱ ህልው መሆኑን የምናስተምርበት ትምህርት ontology ብለን እንጠራዋለን። ወይም በግዕዙ ደግሞ ኩነት የሚባለው ማለት ነው። ኩነት የሚለው ማለት ነው። ኩነት ማለት ከክዋኔ ወይ ደግሞ ኩነት፣ ኩነታት፣ ሁኔታ፣ አኳኋን የሚለውን ትርጓሜ ይዝልናል። ለመግቢያ እንግዲህ የግዕዙን ትርጉም ካወቃችሁ በቂ ነው። እሱ ምንድን ነው? ከክዋኔ ኩነት፣ ኩነታት፣ ህላዌ፣ ህልውናውን፣ አኗኗሩን፣ አኳኋኑን ሁሉ የምናጠናበት እግዚአብሔርን የምናጠናበት ቅድም ባያችሁት የኤፍሬም ባመጣው definition ላይ ሰው እዚህ ውስጥ ሰው አይጨመርም። እግዚአብሔር ወይም ስላሴ ከሰው ጋር ያለውን ግንኙነት አይደለም እዚህ ጋር የምናወራው። አብ ወልድ መንፈስ ቅዱስ በሶስት አካል በሶስት ግብር በሶስት ስም የምንለው እንዴት ነው አንዱ በአንዱ ህልው የሚሆነው አንዱ ከአንዱ ጋር ያለው እንዴት ነው የሚለውን የምናጠናበት ይሄ ትምህርት በግዕዙ ኩነታት ይባላል። ከዊን እንለዋለን። በ theologian ኑ ደግሞ ontology ይባላል። እግዚአብሔር ይስጥልኝ።
እሺ የኔን ጀምር። እንግዲህ ያው ነገረ ስላሴን እንግዲህ በወንጌል አማኞች ተመሳሳይ ከኦርቶዶክሶች ጋር ያለን ሀሳብ አላነሳም። ስላሴ እንግዲህ አንድ መለኮት ሶስት አካል የሚለውን በስም በግብ በአካል ልዩነት፣ በአንድነት ደግሞ በአገዛዝ፣ በስልጣን፣ በመለኮት እንደዚህ የሚሉትን ነገሮች መዘርዘር ብዙ አያስፈልግም ተመሳሳይ ስለሆነ። ስለዚህ specific አድርጌ የምንወያይበት ነገር ላይ ነው። Ontological Trinity የሚለው ሀሳብ እንግዲህ በስላሴ አካላት መካከል ውስጥ ያለው definition በደረቁ በግርድፉ ትርጉሙ ተፈጥሯዊ ግንኙነት ላይ ትኩረት የሚያደርግ ማለትም የሶስቱ አካላት ማለት ነው አንድነት፣ እኩልነትና ዘላለማዊነት ህልውና ላይ ትኩረት አድርጎ የሚያጠና ክፍል ነው እንጂ የኦርቶዶክስ ኩነትን የሚመለከት አይደለም በፍጹም ማለት ነው። ዝርዝሩ ሀሳብ ላይ ስንመጣ ወደፊት በደንብ እናየዋለን እሱን ማለት ነው። So ሌላው አካል ላይ ነው የምናወራው። አካል እንግዲህ mind፣ emotion፣ will የሚሉ እውቀት፣ ስሜት፣ ፍቃድ የአካል ነው። እኛ በስላሴ ትምህርት ውስጥ እንግዲህ አንድ መለኮት ሶስት አካል ብለን ስናነሳ አካልን የምንገልጠው አብ ለራሱ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው እንላለን። ለወልድም እንደዛው ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለመንፈስ ቅዱስም እንደዛው ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። አካል ስንል ረቂቅ መንፈሳዊ አካል ማለታችን ነው። የሚዳሰስ የሚጨበጥ እያልን አይደለም። ያ ረቂቅ መንፈሳዊ አካል እኔ ማለት የሚችል እኔነት ያለው አካል ደግሞ እውቀት፣ ስሜት፣ ፍቃድ አለው ብለን እናምናለን። ደግሞ መጽሐፍ ቅዱሳዊም ነው። እውቀት፣ ስሜት፣ ፍቃድ አለው። አካል ያለ እውቀት፣ ስሜት፣ ፍቃድ አካል ሊሆን አይችልም። Okay። ስለዚህ አብ እውቀት አለው የራሱ፣ ወልድ እውቀት አለው የራሱ፣ መንፈስ ቅዱስ የራሱ እውቀት አለው። ስሜትም እንደዛው አብ የራሱ፣ ወልድ የራሱ፣ መንፈስ ቅዱስ የራሱ፣ እንደዚህ እያልን እውቀት፣ ስሜት፣ ፍቃድን የአካል ነው። መጽሐፍ ቅዱስ በግልጽ እሱን ያስረዳል። ምናልባት ደቂቃ ስለሌለኝ እነሱን ወደ በኋላ ላይ ዘርዝሬ ማስረዳት እችላለሁ። ለምን መግቢያው 3 ደቂቃ እንደሆነች በጣም ነው ያጠረችው። ለምሳሌ ዝም ብዬ ጥቅስ ብነግራችሁ ኢሳያስ 15 ላይ አሁን እውቀትን ካየን ኢሳያስ 55 ላይ የአብን እውቀት እናያለን። እንደገና ስሜትን ማየት ካስፈለገ መዝሙረ ዳዊት 103 ላይ የአብን እናያለን። እንደገና እንግዲህ እንዳልኩት ፍቃድንም ደግሞ ማየት ከፈለግን አንደኛ ተሰሎንቄ 5 ላይ ማየት እንችላለን። የወልድንም እንደዛው፣ እንግዲህ ወልድ በራሱ God the Son is person with mind, emotion and will እንደዛ ብለን ነው የምናምነው። ያ ማለት ግን አሁን አብ የራሱ ፍቃድ አለው፣ እውቀት፣ ስሜት፣ ፍቃድ አለው። ወልድም የራሱ እንደዛ ስንል በስራ ሲገለጥ ግን አንድ ሆኖ ነው የሚገለጠው እንጂ ተለያይቶ አይደለም። ተለያይቶ አይደለም የሚገለጠው። ያ ማለት ምንድነው? የአብ ፍቃድ ከወልድ ፍቃድ ጋር የተጣላ ወይም የተለያየ ፍቃድ አይደለም። የወልድም ፍቃድ ከመንፈስ ቅዱስ ጋር እንደዚህ የተለያየ የሚጣላ አይደለም። አብ ከወልድ Okay።
ኤፍሬም የጨመር ደቂቃ፣ እኔ እኮ ቅድም 3 ደቂቃ አንተንም ሀሳብ ስል እኮ እሺ ስላልከኝ ነው። ካጠረህ ይጨመር።
አሁን ምንድን ነው ቀጣዩ የሚሆነው?
Okay፣ ቀጣዩ የሚሆነው እንግዲህ አሁን በዝርዝር detail እያስገባን ጥቅሶችን እያስደገፍን የምናሳይበት ነው የሚሆነው።
Okay፣ እሱ ስንት ደቂቃ ነው?
አንተ ምረጥ። አሁን ደግሞ ግድ የለም፣ እኔ መርጬ
አይ ይሄኛው ደቂቃ ግድ የለህም። ይሄኛው ነው ወሳኙ። 10 10 ደቂቃ ይሁን።
ይሄኛው ይሁን ይሁን፣ ችግር የለውም። ዋናው ሰው
ጠቃሚ ይሄኛው ነው። ለምን ጥቅስ የምናስገባ ከሆነ which is አሁን እኔ ገና ርዕሱን ሳልናገር ነው ያለቀብኝ በነገራችን ላይ፣ እና 10 ደቂቃ ይሁን።
ይቻላል። ጥሩ፣ እሺ፣ ይቻላል።
10 ደቂቃ፣ 10 ደቂቃ አድርግለት።
Ready ስትሆን ንገረኝ።
እሺ፣ አንዴ መጽሐፍ ቅዱስ ላውጣ። Okay፣ ጥያቄ እየጻፍኩ ስለነበረ ነው። መልካም፣ እሺ፣ እንጀምር። እሺ፣ በመልካም እንግዲህ በደንብ 10 ደቂቃ ካለን እንግዲህ በደንብ አድርገን ሰፊ ነገሮች እንዲሁም ማንሳት እችላለሁ ማለት ነው። አሪፍ በጣም። እንግዲህ ነገረ ስላሴ ስናነሳ እንግዲህ ቅድስት ስላሴ እንላለን። ብዙ ጊዜ እንዲሁም በዚሁ አጋጣሚ ጥሩ ነገር ላጥራ። ቅድስት ስላሴ ስንል የሚስቁ ፕሮቴስታንቶች አሉ። እኔ ለምን እንደሚስቁ አላቅም፣ ግን ስላልገባቸው ነው። ቅድስት ስላሴ ስንል ምን እያልን ነው? ልዩ የሆነ ሶስትነት እያልን ነው። ልዩ የሆነ ሶስትነት። አንድም ደግሞ የስላሴን ቸርነት መሐሪነት በእናት መስለን እናወራለን። ስለዚህ ቅድስት ስላሴ ስንል ግን ልዩ የሆነ ሶስት። እሺ፣ ይሰማ ይሆን?
አዎ።
ስልክ እየደወሉብኝ ስለሆነ ነው፣ ይቅርታ በጣም።
ይሰማል ያሬድ።
እሺ፣ እንቀጥል። እሺ፣ ቅድስት ስላሴ የሚለውን ያቆምኩት አይደለ? ለምሳሌ እግዚአብሔር እንደ እናት እንደ አባታችን ነው። እግዚአብሔር እንደ እናት የሚንከባከበን እንደ አባት የሚጠብቀን አይደለ? ምኑን? ቸርነቱን ርኅራኄውን ስንገልጽ፣ ስለዚህ ቅድስት ስላሴ እንላለን ማለት ነው። ምንም ስላልተረዱት ነው ብዙዎቹ የሚስቁትም ወይም ብዙ ጊዜ ሲያጣሙም እና በዚሁ አጋጣሚ እንድታውቁ ነው። ቅድስት ስላሴ ስንል ሩሩህ፣ ቸር፣ መሐሪ፣ አዛኝ የሆነውን እግዚአብሔርን በሶስትነት ያለውን እግዚአብሔርን ስናነሳ፣ አንዱ ደግሞ ልዩ የሆነ ሶስትነቱ፣ ልዩ የሆነ ሶስትነቱ ማለት ነው በሶስትነቱ አንድነት የለበትም። በአንድነቱ ሶስትነቱ አይደበላለቅም። ስለዚህ በሶስትነት በስም፣ በአካል፣ በግብር፣ በኩነት ብለናል። ስለዚህ በስም አብ፣ ወልድ፣ መንፈስ ቅዱስ፣ በአካል አብ አካላዊ፣ ወልድ አካላዊ፣ መንፈስ ቅዱስ አካላዊ፣ ፍጹም ገጽ ፍጹም አካል፣ ፍጹም ገጽ ፍጹም አካል። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። ስለዚህ እኔነት አለ ማለት ነው። ሶስት አካል አለ ብለን እናምናለን። ከዛ ደግሞ ምን አለ? ደግሞ የግብር አለ። ግብር ስንል አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንላለን። መንፈስ ቅዱስ በምንም ሂሳብ ከወልድ አይሰርጽም። ወልድ አስራጺ ተብሎ አይጠራም። ማንም አባትም አላስተማረም። እንዲህ የሚያስተምር ካለ ክህደት ነው። ወልድ አብ ወልድን አሰረጸ አንልም። እንዲህ የሚያስተምር ካለም ክህደት ነው። ወልድን ወለደ እንላለን። አብ መንፈስ ቅዱስን ወለደ አንልም። ይልቁንም አሰረጸ እንላለን። እንዲህ የሚያስተምር ካለም ክህደት ነው። ስለዚህ ይህን የግብር ሶስትነት ስናብራራ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እናስተምራለን ማለት ነው። እሺ፣ አሁን ጥቅሶች እንግዲህ እያሳየው ልሂድ። እንግዲህ ፈቃድ የሚለው ነገር ምንድን ነው ከሚለው ልጀምር። ፈቃድ እኛ በስላሴ ዘንድ ቅድም ኤፍሬምዬ እንዳለው አካል ማለት የራሱ ስሜት፣ እውቀት፣ ፈቃድ ያለው የሚል መግቢያ ሰጥቷቸዋል። እኛ ደግሞ no፣ አካል እኔነት አለው። እኔነት ግን ስላለው ግን የራሱ እውቀት፣ የራሱ ስሜት፣ የራሱ ፈቃድ የሚባል ነገር በስላሴ ዘንድ የለም። ማወቅ መፍቀድ የአንዱ መለኮት የአንዱ አምላክ ነው እንጂ፣ ባህሪ ነው እንጂ የባህሪ ሶስትነት ደግሞ የለም። የባህሪ አንድነት ነው ያለው። ስለዚህ እኛ ሶስት አምላክ አናመልክም። የራስ ፈቃድ የራስ እውቀት ካለማ ሶስት አምላክ ሆነ። ግን አንዲት ፈቃድ አንዲት እውቀት ነው ያለችው። የራስ የሚባል ነገር የለም። የራስ አብ የራሱ እውቀት አለው የሚባል ነገር የለም። አብ ያለው እውቀት ወልድ አለው። ስለዚህ አንዲት እውቀት ነው ያለችው። መንፈስ ቅዱስ የራሱ የሚባል የለውም። የመንፈስ ቅዱስ ፈቃድ የአብም የወልድም ናት። ስለዚህ አንዲት ፈቃድ አለች ማለት ነው። አምላካችን ኢየሱስ ክርስቶስ እንዲህ ብሎ በዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 10 እንዲህ ብሎ ይነግራል። እሺ፣ እንዲህ አለ፣ የሰጠኝን ቃል ሰጥቻችኋለሁ፣ እነርሱም ተቀበሉት፣ ከአንተ ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኗልና። የእኔም የሆነ ይላል ቁጥር 10 ላይ ዝቅ ስትሉ፣ የእኔም የሆነ ሁሉ የአንተ ነው፣ የአንተውም ደግሞ የእኔ ነው ይላል። የእኔም የሆነ ሁሉ ነው የሚለው። አስተውሉ እንግዲህ፣ የእኔም የሆነ ሁሉ የአንተ ነው፣ ደግሞስ የአንተውም የሆነው ደግሞ የእኔ ነው ይላል። አብ ይላል ወልድ፣ አባቴ የባህሪ አባቴ አብ የአንተ የሆነ ሁሉ የእኔ ነው፣ የአንተ የሆነ ሁሉ የእኔ ነው፣ የእኔም የሆነ ሁሉ ደግሞ የአንተ ነው ይላል። ስለዚህ አብ ፈቃድ አለው፣ አብ እውቀት አለው። ወልድም አብ ያወቃትን አብ የፈቀዳትን ይፈቅዳል፣ ያውቃል። መንፈስ ቅዱስም እንደዛው። ስለዚህ በአብ በወልድ በመንፈስ ቅዱስ መካከል ሶስት አካል አብ ወልድ አይደለም ብንል ግን የየራስ ፈቃድ ግን የለም። ስለዚህ ምን አለ አምላካችን? የእኔ የሆነ ሁሉ የአንተ ነው፣ የአንተም የሆነው ደግሞ የእኔ ነው፣ እኔም ስለ እነሱ ከብሬያለሁ። እዛው ዝቅ ብላችሁ እያነባችሁ ስትመጡ ይሄን በደንብ እያጠቃለለ ይመጣላችኋል ማለት ነው። እሺ፣ እዛው 21 ላይ ደግሞ እንዲህ ይላል። አሁንም እዛው ቁጥር ላይ ማለት ነው። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝም ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ ለምንሃለሁ ይላል። አንተ አባት ሆይ አንተ በእኔ እንዳለህ። ይሄ እንግዲህ በነገራችን ላይ እንዲሁም በዛውም ኩነትንም እየነካው እየሄድኩኝ ነው። አንዱ በአንዱ ህልው ሆኖ ይኖራል ማለት ነው። አያችሁ ምን አለ ወልድ? አባቴ አንተ በእኔ እንዳለህ እኔም ደግሞ በአንተ እንዳለሁ እነርሱን ደግሞ በእኛ እንዲኖሩ፣ አንድ እኛ እንደሆንን እነሱን ደግሞ አንድ እንዲሆኑ እለምናለሁ ይላል። ይቀጥልና እኛም አንድ እንደሆንን ይላል። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን ይላል። ስለዚህ አንድነትን ያሳያል ማለት ነው። አንድነት አለ ስንል ምን ማለት ነው? የመለኮት አንድነት አለ፣ የእውቀት አንድነት አለ፣ የፈቃድ አንድነት አለ፣ የባህሪ አንድነት አለ፣ ይህን ዓለም የመፍጠር አንድነት አለ፣ ይህን ዓለም የማሳለፍ አንድነት አለ። ስለዚህ አንድነት ነው ያለው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ አምላካችን ኢየሱስ ክርስቶስ እንዲህ አለ፣ እኔና አብ አንድ ነን አለ። እኔና አብ አንድ ነን። በቃ እኔና አብ አንድ ነን። አንድ አምላክ ነው ያለው፣ አንድ ጌታ ነው ያለው፣ አንዲት ፈቃድ ነው ያለችው፣ አንዲት አገዛዝ ነው ያለችው። እኔና አብ አንድ ነን። አብ የሚያውቀውን ወልድም ያውቃል። የሆነ አብ የራሱ እውቀት ወልድም የራሱ እውቀት ካለውማ እንዴት አንድ ይሆናል? ይልቅም ሁለት ሶስት እየሆነ ወደ ሶስት አምላክነት ይገባል። እኛ ግን ሶስት አምላክ አናመልክም፣ አንድ አምላክ እንጂ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 20 ደግሞ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 17 ቅድም የሰጠኋችሁ ነው፣ ከቁጥር 20 እስከ 23 ይሄንን ድጋሚ ያነሳልናል። ወደ okay 4 ደቂቃ ነው የቀረችኝ። በጣም ብዙ አነሳ ነበር ግን እሺ፣ ወደ ontology ጣ እንግዲህ እኛ ምን እናምናለን? ፍጥረት ሁሉ የተፈጠረው በአብ በወልድ በመንፈስ ቅዱስ ነው ብለን እናምናለን። መዝሙረ ዳዊት መዝሙር 32 በቅንፍ 33 ከቁጥር 6 ላይ፣ በ application ኑ I think 33 ላይ ሄዳል መሰለኝ፣ 33 አሁን እንዲህ ይላል፣ በእግዚአብሔር ቃል ሰማዮች ጸኑ ይላል። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ ይለዋል። አስተውሉ። አንዱ ለአንዱ ቃል፣ አንዱ ለአንዱ እስትንፋስ ሕይወት፣ አንዱ ለአንዱ ልብ ብለን እናስተምራለን። ስለዚህ ምን ይላል? በእግዚአብሔር ቃል ሰማዮች ጸኑ። በእግዚአብሔር ቃል። እግዚአብሔር የተባለው ማን ነው? አብ። የአብ ቃሉ፣ የአብ ኃይሉ፣ የአብ ጥበቡ ደግሞ ማን ነው? አካላዊ ቃል። ስለዚህ በእግዚአብሔር ቃል እርሱ የአብ ቃል ነው። አካላዊ ቃል። ልክ ምን እንደሚል በልጁ ዓለማትን ሁሉ ፈጠረ አይደል የሚለው? በልጁ ዓለማትን ሁሉ ፈጠረ። እንግዲህ ቃል የተባለው ሁሉ በእርሱ ሆነ የተባለው አካላዊ ቃል በልጁ ዓለማትን ሁሉ ፈጠረ ማለት በንግግር ፈጠረ ማለት አይደለም። ያ የሚያሳየው ምንድን ነው? አብ ያቀደውን ወልድም አቅዷል፣ መንፈስ ቅዱስም አቅዷል። አብ አቅዶ ሰውን ፈጠረ፣ ወልድም ፈጠረ፣ መንፈስ ቅዱስም ፈጠረ። አብ ሕይወት ሰጠ፣ ወልድም ሕይወት ሰጠ፣ መንፈስ ቅዱስም ሕይወት ሰጠ። ስለዚህ ምን አለ? በእግዚአብሔር ቃል ሰማዮች ጸኑ። ከዛ ሰራዊቶቻቸውን ደግሞ በአፉ እስትንፋስ ይለዋል። በእግዚአብሔር አፍ እስትንፋስ፣ በእግዚአብሔር ቃል። ስለዚህ ያ እስትንፋሱ መንፈስ ቅዱስ ምን ተባለ ግን? የእግዚአብሔር እስትንፋስ። ያ ቃሉ አካላዊ ቃል ወልድ ምን ተባለ ግን? የእግዚአብሔር ቃሉ። አያችሁ። ስለዚህ ምን አለ ማለት ነው? አንዱ በአንዱ ህልው ሆኖ ይኖራል። ከዊን ማለት ይሄ ነው። በቃ እግዚአብሔርን ማጥናት ማለት ጥርት ባለ የኦርቶዶክስ ተዋሕዶ ትምህርት ይሄ ነው። ጥርት ባለ። ሌላም ልጨምርላችሁ። እዚህ መጽሐፈ ኢዮብ ላይ ኢዮብ እንዲህ ብሎ ተናገረ። መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ ደግሞ እንዲህ አለ፣ የእግዚአብሔር መንፈስ ፈጠረኝ አለ። ደግሞ ቅድም ቃል አይደለ ዓለማት ሁሉ በልጁ ፈጠረ አለን። ቃል ፈጣሪ ነው አለን። አካላዊ ቃል ፈጣሪ ነው አለን። የአብ ቃሉ፣ የአብ ኃይሉ፣ የአብ ጥበቡ እርሱ ቃል ፈጣሪ ነው አለን። አሁን ደግሞ መጣና ደግሞ ኢዮብ ሲናገር ምን አለ? የእግዚአብሔር መንፈስ ፈጠረኝ አለ። አያችሁ፣ መንፈስ ቅዱስ እንደመሆኑ ፈጣሪ ይለዋል። የእግዚአብሔር መንፈስ ፈጠረኝ። ቅድም ምን የተባለው መዝሙረ ዳዊት ላይ ሁሉ በሰራዊቶቻቸው ሙሉ በአፉ እስትንፋስ እንደሚል አዳምንም እግዚአብሔር ከአፈር አበጃጀው የሕይወትንም እስትንፋስ እፍ አለበት ይላል። አዳምም ሕያው ነፍስ ያለው ሆነ ይላል። ስለዚህ መዝሙረ ዳዊት መዝሙር 33 ቅድም ያነበብኩላችሁ ይላል ሰራዊቶቻቸው ሙሉ በአፉ እስትንፋስ ይላል። የተፈጠሩት ሁሉ በመንፈስ ቅዱስ ሕይወት ሰጭነት ሕይወት አገኙ። ያ ግን ያ መንፈስ ቅዱስ ለፍጥረት ሁሉ ሕይወት የሰጠ መንፈስ ቅዱስ ራሱ ደግሞ ምን ተብሎ ተጠራ? የእግዚአብሔር እስትንፋሱ ተብሎ ተጠራ። ደግሞ ሕይወት ተብሎ ተጠራ ማለት ነው። የእግዚአብሔር ሕይወት እስትንፋስ ተብሎ። እሺ፣ ስለዚህ የእግዚአብሔር መንፈስ ፈጠረኝ ሁሉንም የሚችል የአምላክ እስትንፋስ ይለዋል። ደግሞ አሁንም አምጥቶ የላችሁ መንፈስ ቅዱስን ሁሉንም የሚችል የአምላክ እስትንፋስ ይለዋል። የአምላክ እስትንፋስ ስለተባለ እስትንፋስ ዝም ብሎ እኛ የምንተነፍሰው ማለት ነው አይደለም። ይሄ የአምላክ እስትንፋስ ሕይወት ሰጪ ነው። ምክንያቱም ይላል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስ ሕይወት ሰጪ ነው። እርሱን ደግሞ ግን ምን ተባለ? ተደግሞ የአምላክ እስትንፋስ ሰው ደግሞ ተጠራ። ስለዚህ ምን እንላለን? በከዊን በኩነት ትምህርታችን ይህም በግልጹ እናስተምራለን። የአብን የወልድን የመንፈስ ቅዱስ ኩነት አንዱ በአንዱ እንዴት ነው ህልው ሆኖ የሚኖረው? ምክንያቱም ጌታችን ኢየሱስ ክርስቶስ ምን አለ? እኔ በአንተ እንዳለሁ አንተም በእኔ እንዳለህ አለ። እንዴት ነው የሚኖረው? በኋላ ጠይቃለሁ ይህን ነገር ጥያቄ ኤፍሬም፣ እንደ ፕሮቴስታንት view ማየት ስለምፈልግ እንዴት ነው አብ በወልድ የሚኖረው? ወልድስ በአብ እንዴት ነው የሚኖረው? መንፈስ ቅዱስ በአብና በወልድ እንዴት ነው የሚኖረው? ምንድን ነው መገለጫውስ የሚለውን እንማራለን ብዬ አስባለሁ። እግዜር ይስጥልኝ።
እሺ፣ የኔን 10 ደቂቃ ማስጀመር ትችላለህ ደብተራ። እሺ፣ እንግዲህ ያሬድ አመሰግናለሁ ስላብራራኸው። አካልን ስናብራራ እንዳልኳችሁ ረቂቅ መንፈሳዊ አካል ነው ነው የምንለው። አንድ መለኮት ሶስት አካል የሚለው okay። ስለዚህ ሶስት አካል የሚለውን ስናብራራ እውቀት፣ ስሜት፣ ፍቃድ ያለው አለን። ስለዚህ አብ የራሱ እውቀት፣ ስሜት፣ ፍቃድ አለው። ወልድ የራሱ እውቀት፣ ስሜት፣ ፍቃድ አለው። መንፈስ ቅዱስ የራሱ እውቀት፣ ስሜት፣ ፍቃድ አለው። ይህ ካልሆነ አካል ሶስት ሳይሆን አንድ ነው ማለት ነው። ያ ማለት Oneness Pentecostal የነ ሄቨን ትምህርት ነው ማለት ነው። አንድ አካል ነው ያለው ማለት ነው። ይህን ማያሟላ ከሆነ አካል መጽሐፍ ቅዱሳዊ ነው ወይ?
Okay፣ በነገራችን ላይ እንዳልኳችሁ መጽሐፍ ቅዱሳዊ ከማስደገፌ በፊት እንግዲህ ሶስት፣ የአብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ፣ መንፈስ ቅዱስ የራሱ ፍቃድ፣ እውቀትም እንደዛ ስንል የተነጣጠለ ነው እንጂ እያልን ያለ ነው የተለያየ ነው እያልን አይደል። የተለያየ ነው ማለት አይደለም ማለት ነው። አብ ፍቃዱ ከወልድ የተጣላ አይደለም፣ የወልድም እንደዛው። Okay፣ በስራ ሲገለጥ ፍቃዱ አንድ ሆኖ ነው የሚገለጠው። እውቀቱ እንደዚህ ሁሉም በዚህ ነው ልትረዱ የሚገባው። አንድ ሆኖ ነው የሚገለጠው። የተጣላ ነው የተጣረዘ ነው አይደለም። እሺ፣ ማስረጃ አለ ወይ? አዎ አለ። ለምሳሌ የአብ ብናይ፣ የአብን ለምሳሌ እውቀት ብናይ ኢሳያስ 55:8 ላይ ያለ ሀሳቤ እንደ ሀሳባችሁ መንገዳችሁም እንደ መንገዴ አይደለምና እግዚአብሔር ከሰማይ ከምድር ከፍ እንዲል እንዲሁ መንገዴ ከሀሳባችሁ እያለ የሚያነሳው ሀሳብ አለ። ሙሉን አንብቡት እናንተ። እንደገና ደግሞ ያ ወንጌል መጽሐፍ ላይ ያለውን ታውቃላችሁ። ከአባት በቀር የሚያውቅ የለም ስለዛች ቀን የተባለውን ታውቃላችሁ። እና ያ እውቀት የሚያሳይ ነው ያብን። ለምሳሌ ደግሞ ስሜቱን መግለጥ ከፈለጋችሁ ደግሞ መጽሐፍ ቅዱስ ላይ ብትፈልጉ ለምሳሌ መዝሙረ ዳዊት 103:13 ላይ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ይላል። በርካታ ጥቅሶችን እዛው መዝሙረ ዳዊት 78:40 ማየት ይቻላል። ሌላው እንግዲህ ፍቃድን በተመለከተ የአብን ፍቃድ ለምሳሌ የምታዩት እንዴት ነው? አንድ ጥቅስ ብቻ ባነሳ አንደኛ ተሰሎንቄ 5:17 ላይ እንደዚህ ይላል፣ ሳታቋርጡ ጸልዩ አለ። እሺ፣ በሁሉ አመስግኑ አለ። እሺ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ሳታቋርጡ ጸልዩ አለ። እሺ፣ በሁሉ አመስግኑ አለ። እሺ፣ ይህ የእግዚአብሔር ፍቃድ አለ። ስለ አብ ነው የሚያወራው። በክርስቶስ ኢየሱስ ወደ እናንተ ነውና ይላል። What about the Son? Okay, God the Son, same like God the Father, is a person with mind, emotion and will። ይሄ ነው ትክክለኛው ትምህርት። እሺ፣ የወልድን እውቀት እኔ ለምሳሌ ሉቃስ 2:52 ላይ ኢየሱስ ደግሞ በጥበብ እና በቁመት በሞገስም እንግዲህ በእግዚአብሔርና በሰው ፊት ያድግ ነበር ይላል። ይሄ የሚናገረው አብን አይደለም፣ ኢየሱስን ነው እየተናገረ ያለው። Okay፣ ኢየሱስን ነው ያድግ ነበር የሚለው፣ መቼስ አብን አይደለም። Okay፣ ስሜቱን እኒ ከተባለ በጣም በርካታ የመጽሐፍ ቅዱስ ክፍሎች አሉ። ዮሐንስ 11:35 ላይ ለምሳሌ ኢየሱስ እንባውን አፈሰሰ ይላል። ኢየሱስ እንባውን አፈሰሰ ማለት ኢየሱስ እንባውን አፈሰሰ ነው። አብ አፈሰሰ ወይም መንፈስ ቅዱስ እንባውን አፈሰሰ ማለት አይደለም። እንግዲህ ሰው የሆነው እሱ ነው፣ ታውቃላችሁ። ዮሐንስ 11:35 ላይ ማለት ነው። ሌላም መጨመር ካስፈለገ እንግዲህ አሁን የ emotion ወይም ስሜት ነው እየጠቀስን ያለ ነው የወልድን። ሉቃስ 7:13 ላይ ጌታን ባያት ጊዜ ይልና አዘነላት፣ አታልቅሽ አላት ይላል። Okay፣ ያቺ ልጅ ልትቀብር የሄደችውን ሴት ማለት ነው። Okay፣ እውቀቱን በተመለከተስ፣ እውቀትን በተመለከተ፣ I mean ፈቃድን በተመለከተ፣ እውቀትን አንስተናል። ፍቃድን በተመለከተ በጣም በርካታ ሀሳቦችን ማንሳት እንችላለን። ግን ሁለት በአንድ ነው አሁን የምነግራችሁ፣ የአብንና የወልድን ፍቃድ አንድ ላይ የምናይበትን ልንገራችሁ። ለምሳሌ ዮሐንስ ወንጌል 5:30 ላይ እንደዚህ ይላል፣ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ከዛስ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው ካለ በኋላ የላከኝን ፈቃድ እንጂ ፈቃዴን አልሻምና አለ። ሃሌሉያ! የላከኝን ምን ፈቃድ እንጂ ፈቃዴን አልሻምና። Okay፣ ስለዚህ የአብና የእሱን ፍቃድ ይኸው ሁለት አድርጎ እያሳየን ነው። የተቃረነ ያልሆነ፣ በስራ ሲገለጥ አንድ የሆነ፣ ነገር ግን ከአብ የተነጠለ ፍቃድ እንዳለው በግልጽ እየተናገረ ነው። ኢየሱስ ምን እያለ? የላከኝን ፍቃድ። Okay፣ ማነው የላከው? አባቱ አብ። የላከኝን ፍቃድ እንጂ አለና ፈቃዴን አልሻም፣ የኔ ፈቃድ አልሻም፣ አልፈልግም፣ የላከኝን ፍቃድ ነው አለ። እሺ፣ ሌላ ለምን አንጨምርም? ሉቃስ 22:42 ላይ እንደዚህ ይላል፣ አባት ሆይ አለ ብትፈቅድ ይቺ ጽዋ ከኔ ውሰድ አለ። የአባቱን ፍቃድ ነው የጠየቀው። ብትፈቅድ አለው። እሺ፣ ይችን ጽዋ ከኔ ውሰድ፣ ነገር ግን አለና የእኔ ፍቃድ አይሁን አለ። የእኔ ፍቃድ ምን አይሁን። እሺ፣ የአንተ እንጂ የእኔ ፍቃድ አለ። ፍቃድ አለኝ እያለ ነው ኢየሱስ። የእኔ ፍቃድ አይሁን፣ ነገር ግን የአንተ ፍቃድ ይሁን አለ። ከዚህ በላይ እንግዲህ ማሳያ ምንም እንትን ሊል አይችልም። እሺ፣ የመንፈስ ቅዱስ፣ what about Holy Spirit? የመንፈስ ቅዱስም ልክ እንደ አብ እንደ ወልድ ሁሉ አካል ስንል ከስላሴ አካላት መካከል አንዱ መንፈስ ቅዱስ ነው። እውቀት፣ ስሜት፣ ፍቃድ አለው መንፈስ ቅዱስም። So ለምን እውቀት አናነሳም? የመንፈስ ቅዱስን እውቀት። Okay፣ እንደዚህ የሚል ቃል ታገኛላችሁ። ሮሜ 8:27 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና ይላል። ስለ መንፈስ ቅዱስ እውቀት ነው እየነገረን ያለው። Okay, what about emotion? የመንፈስ ቅዱስንስ ስሜት መጽሐፍ ቅዱስ ወደ ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ የሚል ቃል አለ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት አለ። ማ? ኢየሱስ ክርስቶስ። Okay, I mean ሐዋርያው ቅዱስ ጳውሎስ ስለ መንፈስ ቅዱስ በተናገረው ማለት ነው። ለቤዛ ቀን የታተማችሁበትን ቅዱሱ መንፈስ አታሳዝኑት አለ። ቅዱሱ መንፈስ የተባለው ማን ነው? መንፈስ ቅዱስ ነው። Okay፣ ለምን ስለ እውቀት አንሄድም? I mean እውቀትን አይተናል፣ ስሜትን አይተናል። Okay፣ የቀረን ፍቃድ ነው። የመንፈስ ቅዱስን ፍቃድ እኔ okay፣ አንድ ጊዜ የመንፈስ ቅዱስን ፍቃድ ደግሞ እኔ እዛው ሮሜ ላይ ከፍ ብሎ አንድ ደቂቃ እንደዚህ ይላል። የመንፈስ ቅዱስ ፈቃድ ሮሜ 8:5፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን የመንፈስን ነገር ያስባሉ። Okay፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። አንድን ጨምር ስለ መንፈስ ቅዱስ ፈቃድ እዚሁ 11 ላይ እንደዚህ እያለ ይገልጣል። አንደኛ ቆሮንጦስ 12 ላይ ብዙ ጊዜ ስለ ጸጋ ስጦታ የምናነሳው ሀሳብ ላይ ነው። አንደኛ ቆሮንጦስ 12 11፣ እሺ፣ የሮሜን ስላነሳው እሱን ልዝለለውና አንደኛ ቆሮንጦስ 12 11 ላንብብ። እንዲህ ይላል፣ ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለማን ነው የሚያወራው? ስለ መንፈስ ቅዱስ፣ ስለ መንፈስ ቅዱስ ነው እየተናገረ ያለው። So አሁን በዚህ ከላይ ባየናቸው ጥቅሶች ላይ እንግዲህ በጣም በርካታ እንግዲህ ክፍሎች አሉ። የሁሉንም አንስተናል። የአብን እውቀት፣ ስሜት፣ ፈቃድ፣ የወልድንም የመንፈስ ቅዱስንም እንደዚህ በመጽሐፍ ቅዱስ አይተናል። Okay፣ ስላሴን አካላትን ስናብራራኛ አንድ መለኮት ሶስት አካል እንላለን። ሶስት አካል ስንል አካል ሶስት ነው። Okay፣ የአብ የወልድ የመንፈስ ቅዱስ ማለት ነው። ረቂቅ መንፈሳዊ አካል ነው። የአካል እውቀት፣ ስሜት፣ ፈቃድ ያለው አካል ነው። እውቀት፣ ስሜት፣ ፍቃድ የሌለው አካል ነው ካልን ያ ማለት Oneness Pentecostal ነው። እንዳልኩት እግዚአብሔርን አንድ አካል አድርገው ነው ማለት ነው። ሌላው ወደ ጥቂት ደቂቃ ስለቀረኝ ወደ ኩነት ደግሞ ልሂድ። ኩነት እንግዲህ የኩነት ትምህርት ቅድም እንዳ ስልክ ገብቶብኝ ስለነበረ ነው። Ontology የተባለው፣ Trinity የተባለው ቅድም ነግሬያችኋለሁ ምን ማለት እንደሆነ። So ከዚህ ጋር አሁን ከስላሴ ኩነት ጋር በኋላ ላይም በጥያቄና መልስ ምናልባት ልናነሳው እንችላለን። ከእሱ ጋር ምንም ተያያዥነት የሌለው ነው የኩነት ትምህርት። የስላሴ ኩነት ትምህርት በኋላ ላይ እናነሳዋለን በኦርቶዶክስ ያለውን ጥያቄና መልስ ላይ። አሁን እሱ ሰዓቴ ስላልሆነ ማለት ነው። ቅድም እንዳልኳችሁ ontological እንግዲህ Trinity ወይም ontological ስላሴ የሚለው እንግዲህ በስላሴ ውስጥ ያለውን አስፈላጊ የተፈጥሮ ግንኙነት ላይ ትኩረት አድርጎ የሚሰራ ነው። የሶስቱ አካላትን አንድነት፣ እኩልነትና ዘላለማዊነት based አድርጎ ስለዛ የሚያብራራ እንግዲህ የትምህርት አይነት ነው። የትምህርት subject ነው። So ከኩነት ትምህርት ጋር፣ ከኦርቶዶክስ ኩነት ትምህርት ጋር ምንም ተያያዥነት የለውም። So እሱም በጥያቄና መልስ እናነሳለን። ስለዚህ እውቀት፣ ስሜት፣ ፈቃድ የሚለው ሀሳብ ለአካል ማንሰጥ ከሆነ ስላሴ አንድ አካል እያልን ነው ማለት ነው። አንድ መለኮት አንድ አካል እያልን ነው። በኋላ ላይ ኩነትንም ስናነሳ ጥያቄና መልስ ላይ እናያለን። ወደ አንድ ጨፍልቆ ወደ አንድ የመውሰድ ነገር አለ። ሶስት አካልነትን የ deny የማድረግ አይነት ነገር አለ። እሱን ወደ በኋላ ላይ እናመጣለን። ብዙ ጥያቄ ስለሌለ፣ so ጥያቄና መልስ ላይ እናመጣለን። ብዙ ሰዓት የለኝም አሁን። So ይህንን ብዬ 10 ሰከንድ ነው ያለኝ፣ ብዙ ማለት ስለማልችል ወደ ጥያቄና መልስ I think እንገባለን። አመሰግናለሁ። ተባረኩ።
እሺ፣ ጥያቄና መልስ ሳይሆን ኤፍሬም ያነሳቸውን ጥቅሶች እኔ አፈርሳለሁ፣ አንተ ደግሞ የኔን ታፈርሳለህ ማለት ነው። ጥቅሶች ስለሰጠን okay። So ለዛ 5 ደቂቃ፣ I think 5 ደቂቃ ይበቃናል ኤፍሬም።
ይበዛል ያሬድዬ። እኔ ማውጣት ስላለብኝ እሺ 3 ደቂቃ ይሁንና ቶሎ ቶሎ አድርገን
እሺ፣ 3 ደቂቃ ና። ሶስት ደቂቃ መልካም። እሺ፣ 3 ደቂቃ ያዙልን።
ይቅርታ እንዲ ያሬድዬ፣ comment ኡ 100 ስሞላ ነው እሺ የምከፈተው tap tap ኡ። ይቅርታ እንግዲህ ከታፈናችሁ ምንም ማድረግ አልችልም።
ጀመር። እሺ፣ 3 ደቂቃ ተይዞ okay። እሺ፣ ያ በቃ አስጀምረው። መልካም፣ እንግዲህ ኤፍሬምዬን እግዚአብሔር ይስጥልን፣ እንደሰማችሁት ነው። ግን የራሱን ontological ትምህርት አላብራራም፣ ምንም አላብራራም። በቃ በጥያቄ እንጠይቀዋለን ብሎ አለፈ፣ የራሱንም ሳይነግረን። እኔ ግን በደንብ አብራርቼ አንዱ በአንዱ እንዴት ህልው እንደሆነ፣ አንዱ በአንዱ እንዴት እንደሚኖር አብራርቻለሁ። በኋላ በጥያቄ ግን የማነሳቸው ጥያቄዎች ይኖሩኛል ማለት ነው። እሺ፣ ያነሳቸውን ጥቂት ጥቅሶች እንግዲህ በ3 ደቂቃ ልጨርስ። ኤፌሶን 4:30 ላይ መንፈስ ቅዱስን አታሳዝኑ፣ ይሄ ስሜትን ያሳያል ብሎናል። በነገራችን ላይ ለመለኮት ስሜት አለው አይባልም። የእግዚአብሔርን ጥልቅ የሆነ የእግዚአብሔርን ለምሳሌ እግዚአብሔር ተቆጣ ሲባል እንዲያው በቃ በሰው ሰውኛ የእግዚአብሔር ምን ያህል እንዳዘነብን፣ እግዚአብሔር ተጸጸተ ሲባል እኮ እንደ ሰው መጸጸቱ አይደለም መቼም፣ ግን እኛ እንዲገባን ተቀመጠልን እንጂ ለመለኮት በእውነት መጸጸት የለበትም። የእግዚአብሔር ቁጣው ፍርዱ ነው። መልካም ላረገ እግዚአብሔር መልካም፣ ሰው የዘራውን ነው የሚያጭደው። ስለዚህ መልካም ላረገ መልካም፣ የሚለዋወጥ ስሜት የለውም እግዚአብሔር። እግዚአብሔር ስሜት አለው፣ መለኮት ስሜት አለው ተብሎ አንዴ up አንዴ down የሚሆን፣ አንዴ እንደኛ ሲፈልግ የሚያለቅስ ሲፈልግ እንደዛ አይደለም። ተጸጸተ የሚለውን እንደተጻፈ ተጸጸተ ሲባል እዛው ላይ ተመልሶ እግዚአብሔር ግን እንደ ሰው አይጸጸትም ደግሞ ተጽፏል። ስለዚህ ተጸጸተ የሚለውን ወስደን ስሜት አለው አንልም ማለት ነው። ለእግዚአብሔር ሲነገር የሚብራራበት የራሱ መንገድ ስላለው፣ ስለዚህ ቅዱስን የእግዚአብሔር መንፈስ አታሳዝኑ የሚለው 30 ላይ የሚገርማችሁ ከ1 እስከ 7 ስታነቡ ምን ይላል መሰላችሁ? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለ ይላል። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችሁ ጸጋ ተሰጠ ይላል። አያችሁት? ማቴዎስ ወንጌል ምዕራፍ 10 ላይ አምላካችን ኢየሱስ ክርስቶስ ጸጋን ሲሰጥ እናያለን ለሐዋርያቱ። አገልግሎትን ሲያሰማራቸው እናያለን። ድውይ እንዲያወጡ፣ አጋንንት እንዲፈውሱ፣ በተለያየ ጸጋ እንዲያገለግሉ ጸጋ ሲሰጣቸው እናያለን። ለምን? ያለችው ፈቃድ አሁን አንዲት ናት። የመንፈስ ቅዱስም ፈቃድ አንዲት ናት። የወልድም የአብም ፈቃድ አንዲት ናት። ሶስት ፈቃድ የሚባል ነገር የለም፣ የለም። አብ የሚሰጠውን መንፈስ ቅዱስም ይሰጣል። መንፈስ ቅዱስ የሰጠውን ጸጋ አብም መንፈስ ወልድም ይሰጣሉ። ምንም ችግር የለውም። እሺ፣ ሌላ በአንደኛ ቆሮንቶስ የተነሳው ሀሳብ ነው። በጣም ደቂቋ የምትገርም ናት፣ ግን ይሁን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ የተነሳ ሀሳብ አለ። እሱ ምን የሚለው ነው? ይህን ሁሉ ግን ያ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አሁንም እንደ መንፈስ እንደሚፈቅድ የሚለውን ይኸው የተለያየ አይነት ፈቃድ አለ ለማለት ወንድማችን ኤፍሬም አሳይቷል። ቁጥር 6 ላይ ግን ከፍላችሁ እንዲህ የሚል ቃል አለ። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። በቃ አሰራር ልዩ ልዩ ነው፣ ሁሉን በሁሉ ግን የሚያደርግ እግዚአብሔር አንድ ነው። ያው መንፈስ ቅዱስ ነው የሚሰጠው። ያው እግዚአብሔር የተባለው መንፈስ ቅዱስ፣ እግዚአብሔር የተባለው ወልድ አብም አንድ ነው። በቃ አሰራር ግን ልዩ ልዩ ነው። ጸጋስ የሚሰጠው ከአብም ከወልድም ከመንፈስ ቅዱስም ይሰጣል። ለብቻው መንፈስ ቅዱስ የሚሰጠው የተለየ ፈቃድ የለም። አጠረኝ። በጣም ብዙ ጥቅስ ነበር ያዝኩት። ይበቃኛል። እሺ ገስትልኝ።
እሺ፣ ልጀምር። እሺ፣ አመሰግናለሁ፣ አመሰግናለሁ። እንግዲህ ያሬድዬ ደቂቃ ምናልባት አጥሮት ይሆናል ጥቅስ አንስቷል፣ አንድ ጥቅስ አንስቷል። እንግዲህ መንፈስ ቅዱስ ስሜት እንዳለው፣ እግዚአብሔር ስሜት እንዳለው ይናገራል መጽሐፍ ቅዱስ፣ ስሜት የለውም ብሏል ያሬድ። እና እሱ እንግዲህ ያው ከመጽሐፉ ጋር በመጋጨት ነው። ምን መጽሐፍ ቅዱስ ጋር በግልጥ መጋጨት ነው። የመጽሐፍ ቅዱስን ሀሳብ አለመቀበል ነው። Okay፣ ምክንያቱም እግዚአብሔር ስሜት የለውም የሚል ሀሳብ አንስተዋል። እግዚአብሔር ስሜት እንዳለው መጽሐፍ ቅዱስ በግልጽ ይናገራል። እግዚአብሔር ስሜት የለውም ማለት እግዚአብሔር አይወድም ማለት ነው። በነገራችን ላይ እግዚአብሔር ፍቅር ነው የሚለው ውሸት ነው ማለት ነው። በነገራችን ላይ እግዚአብሔር emotion የለውም ማለት ማለት ነው። እና ይሄ ነገር ትክክል አይደለም፣ መታረም አለበት። As a ክርስቲያንም እግዚአብሔር ስሜት አለው። Okay፣ ለማንኛውም ማለት ነው ለጠቅላላ እውቀት።
ሌላው እንግዲህ ያነሳቸው ያሬድ ቅድም ላይ ያነሳቸው ነበረ። ያንተ የሆነው የኔ ነው፣ እንደገና የኔ የሆነው ያንተ ነው የሚለውን ሀሳብ አንስተዋል። አንድ እንደሆንን አንድ የሆኑ ዘንድ ብለዋል። እና አንድ የሆነ ማለት እዛ ጋ ለዚህ እውቀት፣ ስሜት፣ ፍቃድ የሚለው አንድ ነው ለማለት ከተጠቀምከው እነሱም አንድ እንዲሆኑ ብለዋል። ስለዚህ ያንተና የእግዚአብሔር ፍቃድ አንድ ነው ማለት ነው። ያንተና የእግዚአብሔር እውቀት አንድ ነው ማለት ነው። እግዚአብሔር እንደዛ ማለት ነው። አንድ የሆኑ ተብለናል። እኛም አንድ የሆኑ የሚለው እዛ ጋርም እኔና አብ አንድ ነን እንደዚህ ሲል እያለ ያለው እዛ ጋር የስላሴን ትምህርት ስናብራራ አንድነት ብለን የምንገልጠውን ነው። Okay፣ የመለኮት፣ የአገዛዝ፣ የስልጣን የመሳሰሉትን አንድነት ነው እዛ ጋር የሚገልጠው እንጂ የ person ን ወይም ደግሞ የአካልን አንድነት አይደለም የሚገልጠው። እንደገና እውቀት፣ ስሜት፣ ፍቃድ እዛ ጋር አንድ ነው የሚል ሀሳብ ፈጽሞ የለም። ሌላው በኩነት ትምህርት ውስጥ እንግዲህ በጣም የሚያስገርመው ነገር እንዳልኩት ለምሳሌ መንፈስ ቅዱስ ለራሱ ሕይወት ሆኖ ለአብና ለወልድ ሕይወታቸው ነው የሚል ቃል አለ፣ statement አለ። ይህንን ትምህርት በጣም በተደጋጋሚ እኔ የኦርቶዶክስ መምህራንን ለ debate ሳይሆን ኑና እስቲ ገብተህ ምን ማለት እንደሆነ አስረዱኝ እል ነበረ። በተደጋጋሚ ያንን እላለሁ። ምን ማለት ነው? መጽሐፍ ቅዱሳዊ ነው ወይ? ምክንያቱም እኔ ጋር ውይይት የሚያደርጉት ሰዎች ሁሉ ይህንን ማስረዳት የሚችሉ ሰዎች አይደሉም። Scriptural ማድረግ የሚችሉም አይደሉም፣ ቢያንስ እዚህ ቲክቶክ ላይ። So አሁንም ይሄን የስላሴ ኩነትን ትምህርት ላይ ይሄኛውን በተመለከተ አሁንም ጥያቄ ጠይቃለሁ እንጂ ደፍኜ ተሳስተዋል ኦርቶዶክስ በዚህ ጉዳይ ላይ ኩነት ላይ ስህተት ነው ትምህርቷ አልልም። የሚያስረዳን ሰው ግን እፈልጋለሁ። ለምን በጥንቃቄ ማድረግ ስላለብኝ ማለት ነው። እንትን ብዬ ምናልባት እኔ ስጠይቅ አልተመለሰልኝም በሚል የኦርቶዶክስ ኩነት አስተምሮ ስህተት ነው ብዬ መደምደም አልፈልግም። Okay, I'm still looking for someone who ይህንን explain ማድረግ የሚችል፣ scriptural የሚያደርግ ማለት ነው። ምናልባት ሌሎች ሊቃውንቱ ይህንን፣ okay፣ 3 ደቂቃ ያሬድ የፈራው ሁሉ ደረሰ። እሺ ያሬድ።
በጣም አጠረች እንትን ነው አይደለ? 3 ደቂቃ አጠረች፣ ግን ይሁን አሪፍ። እሺ 10 ደቂቃ ይሰጠንና እንግዲህ ጥያቄና መልስ ይሁን ማለት ነው።
ቆንጆ፣ እሺ ቆንጆ።
እሺ 10 ደቂቃ አድርግልን። አድርገዋል። እንዲያው 3 ደቂቃ ነው የሚታየኝ አሁንም። እሺ ኤፍሬም ዝግጁ ነህ? ልጀምር?
Yes ያሬድ፣ ዝግጁ ነኝ። Let's go።
እሺ በመዝሙረ ዳዊት መዝሙር 33 እና በመጽሐፈ ኢዮብ ምዕራፍ 33 የእግዚአብሔር እስትንፋስ።
አንድ ያሬድ አይሰማም።
ኧረ ይሰማኛል እኔ።
እሺ አንድ ያስጀምረው ከመጀመሪያ አድርግለት እና ለምንድን ነው ደብተራ ቶሎ ማትጀምረው?
ድጋሚ አስጀምረው።
ሲጀምር ጀምር፣ መልስለት ከ10 ደቂቃው ከመጀመሪያ አድርገው። ያለህም አልመሰለኝም እኔ ጀምሮ።
ንገሩኝ እንደገና።
ድጋሚ 10 ደቂቃ አድርገው።
10 ደቂቃ አድርገው ድጋሚ።
Reset አድርገው።
እሺ።
ለምንድን ነው ቶሎ ነው የምጀምረው እኮ ኤፍሬም፣ ምንድን ነው?
ጀምር ጀምር።
እሺ በቃ ጀምር። እሺ ኤፍሬም፣ በመዝሙረ ዳዊት መዝሙር 33 ቁጥር 6 እና በመጽሐፈ ኢዮብ ምዕራፍ 33 ላይ የእግዚአብሔር እስትንፋስ የተባለው ማን ነው?
አንድ ጊዜ ላውጣው። መዝሙር 133።
መዝሙር 33 ቅድም እኮ ሰጥቼ ነበረ። መዝሙር 33 ላይ ኮምፒውተር ላይ 33፣ በመጽሐፍ ቅዱስ ከሆነ ግን 32 ይችላል።
መዝሙር
ቁጥር 6 ላይ ሰማያት በእግዚአብሔር ቃል ጸኑ የሚለው ሰራዊቶቻቸው ሁሉ በአፉ እስትንፋስ ይላል።
33 6 ነው። 33 አዎ እሺ።
አዎ የእግዚአብሔር ቃል የተባለው ማን ነው?
አብ።
የእግዚአብሔር ቃል የተባለው
በእግዚአብሔር ቃል ነው የሚለው። እግዚአብሔር አብ ነው፣ ቃል ደግሞ እግዚአብሔር ወልድ ነው።
እሺ እኮ ችግር የለውም። እሺ በእግዚአብሔር ቃል ቃል የተባለው ማን ነው?
ቃል ኢየሱስ ነው።
በማን ቃል ተባለ?
በእግዚአብሔር ቃል።
የእግዚአብሔር ቃል ማለት ምን ማለት ነው?
የእግዚአብሔር ቃል ማለት እግዚአብሔር አብ ነው። ቃል ደግሞ ማለት እግዚአብሔር ወልድ ነው። የእግዚአብሔር ቃል ማለት የእሱ የሆነው ወልድ።
ወልድ ለምንድን ነው የእግዚአብሔር ቃል ተብሎ የሚጠራው?
እንዴ ልጁ አይደል እንዴ? የባህሪ ልጁ ነው እኮ። አብም የባህሪ አባት
እሱማ ልጁ ነው የሚባለው። አዎ ግን ቃሉ ለምን ተብሎ ይጠራ ነው ጥያቄ።
እንዴ ቃሉ ብሎ መጽሐፍ ቅዱስ እንደዛ እሱ ጋር ብቻ አይደለም፣ ራእይ መጽሐፍ ላይ የእግዚአብሔር ቃል ተብሏል እያለ
ገባኝ። አዎ እኮ የእግዚአብሔር ቃል ለምን ተባለ? ቃል የእግዚአብሔር ቃል ሲባል ወልድ ለአብ ጥሩ እሺ፣ አልፈዋለሁ፣ ችግር የለውም።
እንዴ እንዴት ለምን ተባለ ይባላል? መጽሐፍ ቅዱስ ብሎታል ብለዋል።
በቃ እሺ፣ እሺ።
ለምን ተባለ?
መንፈስ እስትንፋስ የተባለው ማን ነው?
እዚሁ ላይ ነው የምጠይቀኝ። ሰራዊቶች ሁሉ በአፉ እስትንፋስ የሚለው ነው እየጠቀስከኝ ያለው?
አዎ አዎ አዎ።
እግዚአብሔር እስትንፋስ የእግዚአብሔር መንፈስ ቅዱስን ነው እያነሳ ያለ።
የማን እስትንፋስ ተባለ?
የእግዚአብሔር።
የእግዚአብሔር እስትንፋስ ማለት ነው።
የእግዚአብሔር መንፈስ እያለ ይጠቅሰዋል። በጣም ብዙ።
ገባኝ። የእግዚአብሔር እስትንፋስ ይባላል። የእግዚአብሔር እስትንፋስ ሲባል ምን ማለት ነው?
እግዚአብሔር እስትንፋስ ማለት የእግዚአብሔር እስትንፋስ ነው። ምን ነው እንዲተረጎም የፈለግከው ያሬድ?
ስለዚህ የአብ እስትንፋስ መንፈስ ቅዱስ ነው አይደል?
የአብ እስትንፋስ መንፈስ ቅዱስ ነው ብሎ ይገልጠዋል። አዎ፣ እዚህ ጋር መንፈስም ብሎ ይገልጠዋል። በጣም በርካታ ነገር ይገልጠዋል።
ጥሩ።
እግዚአብሔር መንፈስ
ስለዚህ የአብ እስትንፋስ መንፈስ ቅዱስ ነው። የወልድ እስትንፋስ መንፈስ ቅዱስ አይደለም?
ማስረጃ አምጣ።
No፣ የአንተ ተራ እኮ ነው። እኔን ጠይቀኛለህ እንዴ? የአብ እስትንፋስ መንፈስ ቅዱስ ነው ካልክ የወልድ እስትንፋስ ማን ነው?
የወልድ እስትንፋስ መንፈስ ቅዱስ ነው የሚል መጽሐፍ ቅዱስ ላይ አምጣ።
እኮ እሺ፣ ማን ነው? እኔንም አትጠይቀኝ። እኔ አንተ እኔ ጥያቄ ነው። ተራውን ረሳኸው እኮ።
አይ መጽሐፍ ቅዱስ ምንም በማይለው ጉዳይ ላይ እኔ አላወራም። መጽሐፍ ቅዱስ በዚህ ጉዳይ ላይ እኔ ምንም አላወራም።
በቃ እንደሱ ብለህ ለፈው። መልካም እሺ፣ ጥሩ በቃ ጥሩ፣ ችግር የለውም።
ስለዚህ የሌለ ነገር አላወራም። እኔ ጴንጤ ስለሆንኩኝ ጴንጤ ያልተጻፈ
እሺ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች አላደርግም ሲል ምን እያለ ነው ጌታ?
ዮሐንስ 5:30፣ እሺ።
አዎ፣ ቅድም የሰጠው ተሳስቼ ከሆነ አንተ የሰጠው
እኔ ከራሴ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። እኔ ከራሴ አንዳች ላደርግ አይቻለኝም ሲል ኢየሱስ ምን ማለቱ እንደሆነ ኤፍሬም ባለ ጊዜ ማብራራት አይጠበቅ። ራሱ ኢየሱስ ምን አለ፣ ለምን እንደሆነ ሲጠይቅ እዛው አረፍተ ነገሩን አልጨረሰውም ገና። እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ካለ በኋላ የላከኝን ፍቃድ እንጂ ፍቃዴን አልሻምና ከራሴ አንዳች አላደርግም ለአብ ፈቃድ እየመለስኩ ነው ያሬድዬ።
እኮ መልስልኝ ታዲያ።
ለአብ ፍቃድ okay የኔን ፈቃድ ስላስገዛው በራሴ
እያነበብከው ነው። የእሱ ፍቃድ ምን ነበረ?
የማ ፍቃድ?
የወልድ ፍቃድ። የራሱ ፍቃድ አለው ስላልከኝ የወልድ ፍቃድ ምንድን ነበር?
የወልድ ፍቃድ ምንድን ነው ብለህ በምን ጉዳይ ላይ ነው specific? የወልድ ፍቃድ ይሄ ነው ይባላል? በምን ጉዳይ?
አሁን አሁን ባነበብከው ክፍል ላይ የወልድ ፍቃድ ምን ነበረ?
ከዚህ ጋማ የወልድ ፍቃድ የራሱ እንዳለው ነው እንጂ ፍቃዱ ምን እንደሆነ አላበራራም እዚህ ላይ እንዴ።
የራሱ ፈቃድ አለው ስላልከኝ በዚህ ክፍል ላይ የራሱ ፈቃድ ምንድን ነው?
ይሄው የራሱ ፍቃድማ እንዳለው የላከኝን ፍቃድ እንጂ ፈቃዴን አልሻም አለ። ፈቃዴ አለና ፈቃዱ አለ። ፈቃዱ ፈቃዴ ሁለት ፈቃድ
እኮ የእሱ ፈቃድ ምንድን ነበረ? የእሱ ፈቃድ ምን ነበረ? አንተ እኮ ነው ይሄን ሶስት ፈቃድ አለ ብለህ ያመጣኸው።
የወልድ ፍቃድ የወልድ ፍቃድ ምን ነበረ የምትለኝ? የወልድ ፍቃድ ምንድን ነው የምትለው? በጣም funny ጥያቄ። በምን ጉዳይ እንዴ? የወልድ ፍቃድ በምን ጉዳይ?
ችግር የለውም ኤፍሬምዬ።
በኤፍሬም ጉዳይ፣ በፍጥረት ጉዳይ፣ በአባት ጉዳይ?
አንተ እኮ ይኸውልህ ኤፍሬም፣ በሁሉም ጉዳይ የወልድ ፍቃድ የተወው ፈቃድ የራሱ ፈቃድ ትቶታል አልከኝ። ምን ነበር የተወው ፈቃድ?
አይ፣ እኔ አይደለሁም ምለው እሱ ራሱ ነው ያለው። ምንድን ነው ያለው?
እኮ ንገረኝ፣ ምንድን ነው? አንተ እኮ ነው ይሄን ጥቅስ አምጥተህ ቅድም ዮሐንስ 5:30 ብለህ የራሱ ፈቃድ ይኸው የወልድን የራሱ ፈቃድ ላሳያችሁ ብለህ አመጣኸው። ስለዚህ ምንድን ነው?
አዎ 5:30 ላይ፣ okay፣ 5:30 ላይ ያሬድ እያለኝ ያለው፣ እኔ እያልኩ ያለሁት የላከኝን ፍቃድ እንጂ ፈቃዴን አልሻምና ብሎ የላከው ፍቃድና እሱ ከላከው ፍቃድ የእሱ ፍቃድ ምን እንደሆነ እዚህ ክፍል ላይ አይናገርም።
ስለዚህ የእሱ ፈቃድ ምን ነበረ? የእሱ ፈቃድ የእሱ ፈቃድ ስለዚህ ሳታውቀው ነው ቅድም የጠቀስከው የወልድ ፈቃድ ለማሳየት ብለህ የጠቀስከው የለም?
ትቻለው እኮ አለ። ቅድም የወልድ ፍቃድ አለው የራሱ ብዬ ነው የጠቀስኩት። የወልድ ፍቃዱ ይሄ ነው ብዬ አይደለም የጠቀስኩት።
ንገረኝ፣ ምንድን ነው የወልድ ፈቃድ? ምንድን ነው እሺ የወልድ ፈቃድ እዚህ ውስጥ?
ኦ ያሬድ አልገባህም።
በቃ ተው፣ እሺ እንለፈው እንለፈው፣ ሰዓት ደቂቃ እንዳይሄድብን።
ምንም ያገባ ነገር የለም። ያ ፍቃዱ ምንድን ነውና ፈቃድ አለው፣ ሁለቱ የተለያዩ ናቸው።
ችግር የለውም ችግር የለውም እንለፈው። ኤፍሬም ኧረ እንለፈው እንለፈው፣ ችግር የለውም። እሺ፣ ሉቃስ ወንጌል ምዕራፍ 22ም ጠቅሰ ነበረ። ምን የሚል 22:42 ላይ ብትፈቅድ ይቺ ጽዋ ከኔ ትለፍ የሚለው አይደለ?
አዎ።
ጽዋ ብሎ የጠራት ምንድን ነው ጌታ?
ሞቱን ነው።
ሞቱን አልፈለገውም ነበር ጌታ?
ተገና
ምክንያቱም ከኔ ትለፍ እያለ ነው።
አዎ፣ አሁን አልፈለገም የሚለውን አንተ አስገባና በል። እኔ የተጻፈውን የተጻፈው ምንድን ነው?
እሺ ጽዋው ከኔ ትለፍ፣ ጽዋው ከኔ ትለፍ ማለት ነው ምን ማለት ነው?
ብትፈቅድ እቺ ጽዋ እቺን ጽዋ ከኔ ውሰድ አለ።
ተርጉምልኝ። አዎ ከኔ ትለፍ፣ ይሄ ጽዋ ከኔ ትለፍ ሲል ማለቱ ነው።
ነግሬሃለሁ። ጽዋ ማለት ሞቱን ሞቱን ነው አልኩ። ያሬድዬ ስንቴ ልተርጉም?
ምናኮ ከኔ ትለፍ፣ ከኔ ትለፍ ማለት ችግር የለውም ኤፍሬም።
በእንግሊዝኛ አልተርጉምም።
ከኔ ትለፍ ሲል ምን ማለቱ ነው? ሞቱ ከኔ ለፍ ሲል ምን ማለቱ ነው?
ይቺን ጽዋ ከኔ ውሰድ አለ።
እኮ ከኔ ትለፍ ማለት ነው።
ምንም ሌላ ትርጉም አያስፈልገውም። በቃ ከኔ ውሰድ ብለዋል። ከኔ ውሰድ ማለት ነው።
እኮ ከኔ ውሰድ ማለት አልሙት ማለት ነው ወይስ ልሙት ማለት ነው?
ከኔ ውሰድ ማለት ከኔ ውሰድ ማለት ነው። ምንም ትርጉም አያስፈልገውም። ይቺን ጽዋ ከኔ ውሰድ አለ ያሬድዬ።
እሺ እሺ ጥሩ።
ምን ትርጉም ያስፈልገዋል?
የእኔ ፈቃድ ሳይሆን ነገር ግን ያንተ ፈቃድ ይሁን አለ አይደል?
መቆራጥ ነው ያሬድዬ። አ
እሺ፣ እቺ ብትፈቅድ ይቺ ጽዋ ከኔ ትለፍ፣ ግን ደግሞ የእኔ ፈቃድ ሳይሆን የአንተ ፈቃድ ይሆናል። የእሱ ፈቃድ ምንድን ነው እዚህ ውስጥ?
የኢየሱስ ፍቃድ ምን እንደሆነ specifically አልተገለጠም። የተገለጠው ኢየሱስ ከአብ ግን የተነጠለ ፍቃድ እንዳለው ተገልጧል። እሱን ነው የተናገረው።
እኮ ታዲያ ለምንድን ነው ቅድም የክርስቶስ የወልድ ፈቃድ ኤፍሬም ቆይ የኔ ሰዓት ስለሆነ የወልድ ፈቃድ ብለህ እኮ ያመጣው ጥቅስ እኮ አንተ ነህ እንዴ።
አሁን አንተ እያልከኝ ያለው እኮ ምን እንደሆነ ታውቃለህ?
አሁን ስጠይቅ ግን ምን እንደተጻፈ አላውቅም አልክ።
ያልተጻፈው
Okay እንለፈው።
No, መጽሐፍ ቅዱስ የጻፈው እኔ ቅድም ያነሳሁት ወልድ ፍቃድ አለው ብዬ ያነሳው ወልድ ፍቃድ አለው ብዬ ነው ያመጣሁት እንጂ የወልድ ፍቃድ ይሄ ነው ብዬ አይደለም።
እሺ እሺ ኤፍሬም ደቂቃ እያለቀ ነው። መልካም እሺ እሺ በቃ ችግር የለውም። ለሌሎቹ ለሰሙት ሰዎች እንተዋለን። ችግር የለውም። እሺ ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ
ማቴዎስ 4
24 24 እውቀት የሚለውን አምጥተህ፣ አዎ እውቀት የሚለውን አምጥተህ 24 24 24 36 አዎ እውቀት የሚለውን አምጥተህ ይኸው የአብ እውቀት ብላ መጣ።
ማቴዎስ 4 36 4 36 እሺ። 4 ስንት እኮ 24 36። Okay።
ወልድ ስለ መጨረሻዋ ቀን አያውቅም እያልክ ነው እውቀት የሚለው ውስጥ?
Okay፣ ይህንን ክፍል ማብራራበትን መንገድ እንግዲህ ከዚህ በፊት ተናግሬያለሁ። ጌታ ኢየሱስ ራሱ ምን አለ? ስለዚያች ቀንና ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም አለ። Okay፣ አሁን እዚህ ጋር ክርስቶስ ምን እያለ ነው እዚህ ጋር?
ስለዚህ ክርስቶስ አላውቅም እያለ ነው።
እኔም ይህን ክፍል ስፈታው በምንድን ነው የምፈታው? እንግዲህ በትምህርቱ በቀደመው የአይሁድ ስርዓት የሰርግን ቀን declare የሚያደርገው አባት ነው። So ይሄ ሙሽራይቱን ለመውሰድ ሙሽራው ቀን ስለሆነ ስለዚህ አብራራ ብለኸኝ ካዲያ ምን እንዳደረገልህ ነው የምትፈልገው?
ኤፍሬም ያውቃል ወይስ አያውቅም ነው? ደቂቃ እያለቀብኝ ነው። Please።
አብራራ
ያውቃል ወይስ አያውቅም ነው ጥያቄ።
ጠይቀኸኛል። ይሄኛው ክፍል ላይ ወልድ ስለዛች ቀን አላውቅም እያለ ሳይሆን ምልክቱን ስለነገራቸው ምን እያለ ነው? Declare የሚያደርገው አባት ስለሆነ አባት ነው ያንን ቀን declare የሚያደርገው እያለ ነው። ለአባት ሰጥቶታል።
እንጂ ወልድ አያውቀውም።
ያን አባት ተሰጥቶ
አንተ እኮ ለእውቀት የአብ እውቀት ብለህ እኮ ያመጣው ጥቅስ ይሄንን ነው። እዚህ ውስጥ የወልድ እውቀት የለም።
የአብ እውቀት እዚህ ጋር ውስጥ የለም፣ አልታየም። የአብ እውቀት ብዬ ነው ያመጣሁት። አዎ።
የጠየኩህ እኔ ስለ ወልድ እውቀት ነው። የወልድ እውቀት የለም። ወልድ አያውቅም የመጨረሻውን ቀን።
እኔ የወልድ እውቀት ብዬ አይደለማ እዚህ ጋር የመጣሁት የወልድ እውቀት ብዬ አይደለም፣ የአብ እውቀት ብዬ ነው የመጣሁት።
እኔ እየጠየኩህ ነው ኤፍሬምዬ፣ የወልድ እውቀት ምንድን ነው እዚህ ውስጥ?
የአብ እውቀት ደግሞ ኢየሱስ ተናግሮታል።
ወልድ እውቀት አለው ስለ መጨረሻዋ ቀን ወይስ የለውም?
ይህንን ጥቅስ ያመጣሁት የአብ እውቀት ብዬ ነው። የአብ እውቀት ደግሞ ኢየሱስ ተናገረ። ምን ሲል? ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አለና የሚያውቅ የለም አለ። ስለዚህ የአብ እውቀት ብዬ ጠቀስኩ።
ስለዚህ አላውቅም አያውቅም። ስለዚህ ይሄ ማለት አብ የራሱ እውቀት አለው ማለት ነው። ወልድ የራሱ እውቀት የእሱ እውቀት ደግሞ ይሄን ቀን አያውቅም ማለት ነው ወልድ።
አይ አሁን ወልድ የዚህን ቀን እውቀት አያውቅም ወይ በእውቀቱ የምትለኝ ከሆነ እንዴት ክፍሉን እንደምፈታው እኮ ያብራራውልህ ነው። አሁን እድል ከሰጠኝ እሱን ላብራራ።
ያውቃል ወይስ አያውቅም ነው ኤፍሬም ጥያቄው። ያውቃል ወይስ አያውቅም?
አሁን ያውቃል አያውቅም አይደለማ የሚሆነው። አላውቅም እዚህ ጋር ምን እያለ እንደሆነ declare እያደረገ ነው ያለው ነው።
እሺ በቃ ተወው፣ እሺ ችግር የለውም። በቃ ካልተመለሰልኝ እኔ ደቂቃዬን ስለምጠቀም ተወው በቃ ችግር የለውም።
ተጠቀም።
እሺ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምና አለ ጌታ አይደለ?
አዎ፣ ስንት ላይ ስንት ላይ
እኔ በአብ እንዳለው ኧረ ተው ጊዜን አታዋክብኝ ኤፍሬም please።
ያለ ጥቅስ ቀጥል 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 ቀጥል።
እኔ በአብ እንዳለው እሺ፣ ወልድ በአብ ውስጥ እንዴት ነው የሚኖረው?
ወልድ በአብ ውስጥ የሚኖረው እንዴት ነው?
አዎ።
በጣም በጣም ቆንጆ ጥያቄ። ወልድ በአብ ውስጥ የሚኖረው አበራዊ ስለ ሀሳብ ነው የሚያወራው። የአብ ሀሳብ ዘላለማዊ እቅድና ፕሮግራም በእኔ ውስጥ አለ፣ እኔም እንደዛ እያለ መኖር መኖር ማለት እንደዛ ነው።
መኖር ነው ያልኩህ። በአብ በወልድ ውስጥ ወልድ እሺ ወልድ በመንፈስ ቅዱስ ውስጥ ወልድ በመንፈስ ቅዱስ ውስጥ ይኖራል።
አካል ውስጥ ይገባል ማለት አይደለም። አብም ወልድም በመንፈስ ቅዱስ መንፈስ ቅዱስ ውስጥም አብና ወልድ አሉ፣ ወልድም ውስጥ አብና መንፈስ ቅዱስ አሉ። እንደዚህ ይኖራል ግን ሲል በሀሳብ በእቅድና በፕሮግራም
እሺ መንፈስ ቅዱስ በወልድ ውስጥ እንዴት ነው? መንፈስ ቅዱስ በወልድ ውስጥ እንዴት ነው የሚኖረው?
እንዳልኩ በሀሳብ
መገለጫው ምንድን ነው ለመኖሩ? በሀሳብ እሺ እሺ ጨርሻለሁ።
ሀሳብ፣ እቅድ፣ ፕሮግራም ያ
እግዚአብሔር ይስጥልኝ። ችግር የለውም። እሺ ኤፍሬምዬ ጨርሻለሁ።
Okay። ስለዚህ ወደ እኔ ጥያቄና መልስ እንምጣ።
አዎ።
Okay። አንድ ጊዜ መጽሐፍ ቅዱሴን ላምጣና በነገራችን ላይ ማነሳው ጥያቄ አንተ ራስህ ያነሳቸውን ጥያቄዎች ነው። እኔን የጠየከኝን ተመልሼ ያነሳቸው ስለነበሩ እነሱ
የራስ ጥያቄ የለም ኤፍሬምዬ? እሺ።
No, እኔ ያነሳቸውን ነው ያልኩት። እኔ ያስተማርኩባቸውን ቅድም ጥቅሶች መልሼ አሎ አንተ የጠየከኝ እኮ አንዴ አንተ የጠየከኝ እኮ የእኔ ትምህርት ላይ አይደል እንዴ?
አዎ ነው እንዴ? Okay okay። እሺ የራስን ጥያቄ ስላልክ ነው። Sorry። እሺ።
እንዲህ ብለህ ነበር እያልክ አይደል እንዴ ስጠይቀኝ የነበረው? እሺ 10 ደቂቃ 10 ደቂቃውን ጀምር ጀምረው 10 ደቂቃውን ጀምረው 10 ደቂቃውን ጀምረው።
እሺ እሺ ጠይቀኝ።
እንደዚህ የሚል ቃል ቅድም እንትን እያልን ነበረ። ቆይ አንድ ጊዜ።
ጥቅሱን እየሰጠኝ ኤፍሬምዬ እንዳውጣ።
እሺ፣ አንድ ጊዜ ቆይ አንድ ጊዜ ጥቅሱን እሰጥሃለሁ። አሁን ስናወራ ከነበሩት ውስጥ ነው የምሰጥህ። ለምሳሌ ሉቃስ ወንጌል 22:42 ላይ እንዲህ የሚል ቃል አለ። ያሬዲ አባት ሆይ ብትፈቅድ ይቺ ጽዋ ከኔ ይውሰድ፣ ነገር ግን የእኔ ፈቃድ አይሁን አለ። የእኔ ፈቃድ ያለው የማንን ፍቃድ ነው ያሬዲ?
ጥሩ፣ እንግዲህ አንተ ያልመለስከው እኔ እንድመልስ ታደርገኝ ነው ማለት ነው። በጣም አሪፍ። So ምንድን ነው እዚህ ጋር እኛ ይሄን ትምህርት ስናብራራው አምላካችን ኢየሱስ ክርስቶስ የተለየ ፈቃድ የለውም። የአብ ፈቃድም በልጁ እንዲሞት ነው። ወልድም ራሱ ይሄን ፈቅዷል።
አልጠየኩም። አልጠየኩም።
ስለዚህ አዎ፣ አንተ እየመለስኩልህ እኮ ነው።
ያሬዲ፣ አልጠየኩም። አልጠየኩም። የጠየኩት የእኔ ፈቃድ የእኔ ፈቃድ ያለው የማንን ፍቃድ ነው?
እየመለስኩልህ እኮ ነው። በክርስቶስ መሞት ውስጥ የአብ ብቻ ፈቃድ አይደለም። ስለዚህ ክርስቶስ ብዙ ቦታ ላይ የእኔ ፍቃድ አይሁን ከኔ አልነግራችሁም ሲል ምን እያለ ነው? የተለየ ፈቃድ የለውም። የአብም ፈቃድ ልጁ እንዲሞት ነው። ወልድም ደግሞ ራሱ ፈቃዱ ራሱ እንዲሞት ነው። ስለዚህ የተለየ ፈቃድ የለኝም እያለ ነው።
እሺ፣ አሁንም አልጠየኩም። ስምን ጠይቄ ጎረቤት ስም ነው የነገርከኝ። አሁን የጠየኩ ነገር ግን እንደዚህ ይላል፣ ይቺን ጽዋ ከእኔ ውሰድ ካለ በኋላ ነገር ግን የእኔ ፈቃድ አለ።
ችግር የለውም። አንተ እንደፈለግህ ነው።
የእኔ ፍቃድ ያለው የማንን ፍቃድ ነው?
የራሱን ፍቃድ ነው።
የወልድ ፍቃድ አይደል?
አዎ፣ ያለችው አንዲት ፍቃድ፣ የራሱ ፍቃድ ከአብ ያልተለየው አንዲት ፍቃድ።
የወልድ ፍቃድ። በቃ የወልድ ፍቃድ። እሺ፣ የእኔ ፈቃድ ካለ በኋላ የእሱም ነው ብለኸኛል። ይሁን አለና አይሁን አለና፣ sorry፣ የእኔ ፍቃድ አይሁን አለና ያንተ እንጂ አለ። ያንተ እንጂ ያልተባለው የማን ፍቃድ ነው?
በጣም መልካም። እኛ ክርስቶስ እንግዲህ ለአርአያ ለምሳሌ ይህን ጸሎት አረገ ብለን እናስተምራለን። ለአርአያ ለምሳሌ ማለት መከራ ሲደርስብን እንደ ፈቃድ ይሁን እንድንል፣ አንተ እንደወደድከው ይሁን እንድንል፣ በጸጋ እንድንቀበለው መከራን ያስተማረበት ነው ይህ ጸሎት ክፍል። ሁለተኛ አንተ ባትጠይቀኝም እኮ እየነገርኩ እኮ ነው።
አልጠየኩም። እኔ አልጠየኩም። የጠየኩ ያንተ እንጂ የተባለው የማን ፍቃድ ነው?
የጌታን ጸሎት እኔ
አንተ ባትጠይቀኝም ብለህ ነው ያልከው።
የኔ መልስ እኔ በተማርኩት መልስልህ።
ባልጠይቀ እንዴት ያልጠየቅኩህን እንዴት ትመልስልኛለህ?
ኤፍሬምዬ፣ የኔ መልስ እኔ በተማርኩት ነዋ። ስለዚህ መልስልህ።
አንተ ባትጠይቀኝም ይባላል እንዴ?
አንተ
No፣ የእኔ ጥያቄ ያንተ እንጂ የተባለው የማን ፍቃድ ነው?
እየመለስኩልህ እኮ ነው። የኔን ትምህርት ነው የምነግርህ። ኢየሱስ ክርስቶስ ይህን ጸሎት ስለ ሁለት ነገር ጸለየ እኮ አልኩህ። አንደኛ ለእኛ ምሳሌ አርአያ ሊሆነን መከራ ፈተና ኧረ እኔ እየመለስኩ ልመልስልህ።
እኔ ኢየሱስ ለምን ጸለየ አልኩኝ እንዴ? እኔ ኢየሱስ ለምን ጸለየ እንዴ አልኩኝ?
አንተ ባትልም እኔ ልመልስልህ ልመልስልህ እኮ ነው።
የአንተ እንጂ የተባለው የማን ፍቃድ ነው?
እየመለስኩልህ ነው። ከሰማኝ መልስልህ፣ ካልሆነ ግን ችግር የለውም። So ኢየሱስ ክርስቶስ ስለ ሁለት ነገር ይህን ጸሎት አቀረበ፣ ይህን ትምህርት አስተማረን። ምን የአንተ ፈቃድ ይሁን የኔ ፈቃድ አይሁን ሲል እኛ ሁሌም በሰማይ ያለ የምትኖር አባታችን ሆይ ፈቃድ ይሁን ብለን የምንጸልየው ጸሎት ማለት ነው። በሀዘኑም በመከራውም በደስታችንም ሁሉ ፈቃድ ይሁን።
ያሬድ በቃ መቼም አትመልሰው፣ መቼም አትመልሰው። ሌላ ሌላ 5:30።
ይሁን ጥሩ፣ ለሰሚው እንተዋለን።
እናንተ ልብ አድርጉ። ጠየኩት የእኔ ፈቃድ የሚለው የማንን አለ? የኢየሱስ ነው አለ። እሺ ያንተ የተባለው ፈቃድ የማን ነው ስለው አይ ያንተ መልስ ስለው አይ ጸሎት አስተማር ምናምን ለምን እንደፈለኩ ነው የማወራው።
ኧረ እኔ ያለው እኔ እኮ አለው አስተያየቱ ይቅር ኤፍሬም ችግር የለውም። እኔ እድል ብትሰጠኝ እኮ መልስልሃለሁ።
አንተ እንደዛ reflection እየሰጠህ አይደለም። ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ።
እድል ብትሰጠኝ እንሂድ እንሂድ እንሂድ።
ዮሐንስ 5:30 እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ካለ በኋላ የላከኝን ፈቃድ እንጂ አለ። የላከኝን ፍቃድ ያለው የማንን ፍቃድ ነው?
የአባቱን ፈቃድ ማለት ነው። የአባቱ ፈቃድ ደግሞ የራሱ ፈቃድ ነው።
አመሰግናለሁ። እሺ የላከኝን ፍቃድ ያለው የአባቱን ፍቃድ ነው አልከኝ። እሺ የላከኝን ፈቃድ እንጂ ካለ በኋላ ቆይ ፈቃድ Update አረከዋል።
የራሱንም የአባቱንም የራሱንም የአባቱንም።
እሺ ፈቃዴን ያለው የማንን ነው? ፈቃዴን አልሻም አለ።
No፣ አይ የመለስኩት እንደዛ ነበረ።
እሺ ፈቃዴን አልሻም አለ።
የመለስኩት እንደዛ ነበረ።
እሺ ፈቃዴን አልሻም ሲል ፈቃዴን አልሻም ሲል ቆይ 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 ፈቃዴን ያለው የማንን ፍቃድ ነው?
ምን አልከኝ? አዎ የተለየ ፈቃድ የለውም ማለት ነው ኤፍሬምዬ። የተለየ ፈቃድ የለውም።
ጥያቄ።
የተለየ ፈቃድ የለውም እያለ ነው።
እንዴ እኔ እንደሱ ፈቃዴን የማን ፍቃድ ነው?
የተለየ ፈቃድ የለውም
ፈቃዴን
እየነገሩ የተለየ ፈቃድ የለውም፣ ከአብ የተለየ ማለት ነው ትርጉሙ።
እኔ የተለየው ያልተለየው አላልኩም። ፈቃዴን አልሻምና አለ። ፈቃዴን ያለው የማንን ፍቃድ ነው?
እሱን እኮ ነው የምልህ።
የማንን ፍቃድ ነው?
ፈቃዴን አልሻም ሲል እየነገርኩህ ነው። ፈቃዴን አልሻም ሲል እሱ ከአብ የተነጠለ የተገነጠለ ፈቃድ የለውም። ያ ፍቃድ የእሱን ፍቃድ ነው። የወልድ ፍቃድ የአብ ፍቃድ ነው።
እኔ መች ጠየቅኩ እሱን? እኔ ያልኩት ፈቃዴን አልሻምና አለ። ፈቃዴ ያለው የማንን ፍቃድ ነው?
እየነገርኩህ ነው ኤፍሬምዬ። እርሱ የእሱ ፈቃድ የአባቱን ፍቃድ ነው። የተለየ ፍቃድ ከአብ እንደሌለው እያስተማረ ነው፣ እየነገረን ነው።
እሺ ስለዚህ አይመልሰውም። ቅዱሳን የሚለው ምንድን ነው? የላከኝን ፈቃድ እንጂ።
ኤፍሬም
የላከኝን ማን ነው? የአባቱን ፈቃድ ነው አለ።
ጥያቄው ላይ እንጂ ወደ ጥያቄው ሂድ።
ፈቃዴን የማን ነው እለዋለሁ? አንድ ፍቃድ ነው ይለኛል። ፈቃዴን የሚለውን ማለት ነው።
ኧረ ኤፍሬም ወደ ጥያቄው ሂድ፣ ወደ ጥያቄው ሂድ።
እሺ እኔ ምንም እየመለስክልኝ እኮ አይደለም።
ችግር የለውም።
ምን ብዬ ነው ጥያቄ ጥያቄ ጠይቅ ትላለህ፣ ግን ምንም ልትመልስ አልቻልክም።
ይሁን ችግር ለሰሚው እንተዋለን፣ ለሰሚው እንተዋለን፣ ለሰሚው እንተዋለን። ምንም ችግር የለውም።
እሺ እንደዚህ የሚል ቃል አለ። እንደዚህ የሚል ቃል አለ።
ስጠኝ ጥቅሱን።
እሺ ኤፌሶን 4:30 ላይ ቅድም ያነሳሁት ጥያቄ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል።
ኤፌሶን 4
ማንን ነው? ስለማን ነው እያወራ? አታሳዝኑት ያለው ማንን ነው?
ቅዱሱን የእግዚአብሔር መንፈስ ይለዋል። ስለዚህ የእግዚአብሔር መንፈስ የተባለው መንፈስ ቅዱስ ነው፣ ራሱ እግዚአብሔር ነው።
Okay፣ መንፈስ ቅዱስን አታሳዝኑት፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ሲል ምን አታሳዝኑት ማለቱ ነው?
የእግዚአብሔር መንፈስ እኮ ይለዋል። እግዚአብሔር ብሎ አብን ያመጣል አይደለ? ስለዚህ የአብ መንፈሱ የወልድ መንፈሱ እንለዋለን። ስለዚህ አንዱን አምላክ ነው refer እያደረገልህ ያለው።
ኦ፣ ስለዚህ only Jesus። Okay። ስለዚህ ለቤዛ ቀን የታተማችሁበት አብ ነው እያለን ነው።
አንተ በል።
Okay።
እኔ አላልኩም።
ወልድ ነው እያለን ነው።
እኔ አላልኩም። እኔ አላልኩም።
እንደዛ ነው እንጂ ያልከው። Okay።
አይ አንተ አልክ ኤፍሬም።
እንደዛ ነው። No, no, no፣ ለበቃ ለቤዛ ቀን የታተማችሁበት እግዚአብሔር ቅዱስ እግዚአብሔር መንፈስ አብም ነው ወልድም ነው መንፈስ ቅዱስም ነው አልክ።
አንተ አልክ። አንተ በል። ኧረ አንተ በል።
በቃ።
አንተ በል፣ ችግር የለውም።
በቃ።
አንተ በል ኤፍሬምዬ።
በቃ። ችግር የለም።
ኧረ ችግር የለውም። ለሰሚው እኮ እንተዋለን። ሰሚው ጆሮ አለው። ችግር የለውም።
Okay፣ እንደዚህ እሺ፣ ችግር የለውም። እንደዚህ የሚል ቃል አለ ሌላ ማለት ነው። በጣም የሚገርም ነው ዛሬ የሆነ ያለው። እንደዚህ የሚል ቃል አለ። አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ። አንደኛ ተሰሎንቄ 5:17።
እሺ።
Okay፣ 5:17 ላይ እንደዚህ የሚል ቃል አለ። ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና አለ። የእግዚአብሔር ፍቃድ የተባለው የማ ፍቃድ ነው?
የእግዚአብሔር ፍቃድ በክርስቶስ ኢየሱስ ይለዋል። ስለዚህ እግዚአብሔር ሲል አብንም ወልድንም መንፈስ ቅዱስንም በሶስት አካል ያለውን ያመለክታል። እዚህ ላይ ግን የእግዚአብሔር ፈቃድ ሲል የአባቱን ፈቃድ ያመለክታል። በክርስቶስ ኢየሱስ ወደ እናንተ ነው ይላል። ስለዚህ ልመልስልህ እንጂ።
እሺ፣ የአባቱ ፍቃድ የአባቱ ፍቃድ ብለሃል። በቃ የአባቱ ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው አለ።
እንዴ ልመልስልህ። ልመልስልህ። አንተ እኮ እየመለስከው ነው፣ እኔ ልመልስልህ።
እሺ።
ልመልስ።
መለስ። የአባቱ ፈቃድ ነው እኮ አልከኝ። በቃ የአባቱ ፈቃድ
ልመልስልህ፣ ችግር የለውም። ምክንያቱም ይላል መሰለህ፣ አረ ልመልስልህ ኤፍሬምዬ።
ብለሃል። ጨርሻለሁ፣ ጨርሻለሁ። ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ፣ no፣ ወደ ሌላ ጥያቄ።
ልመልስ እንጂ። እሺ ጠይቅ ጠይቅ፣ ችግር የለውም ጠይቅ።
በኩነት ትምህርት ውስጥ እንደዚህ የሚል ቃል አለ። በኩነት ትምህርት ውስጥ okay፣ መንፈስ ቅዱስ ለራሱ ሕይወት ሆኖ የአብና የወልድ ሕይወታቸው ነው የሚል ትምህርት አለ። እውነት ውሸት?
አረ እውነት፣ ለራሱ ሕይወት እስትንፋስ እንለዋለን መንፈስ ቅዱስ።
እሺ፣ አሁን መጽሐፍ ቅዱስ ላይ መንፈስ ቅዱስ የአብ ሕይወት ነው የሚል አንድ ጥቅስ አምጣልኝ።
ምንም ችግር ቅድም የሰጠው እኮ አላስተዋልከው ከሆነ አላውቅም እንጂ መዝሙረ ዳዊት መዝሙር 33 ቁጥር 6ን ሰጠው።
አንድ አንድ አንድ
መጽሐፈ ኢዮብ ምዕራፍ 33 ቁጥር 4
ምንድን ነው? No. No, no፣ አንድ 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 ብቻ፣ አንድ ብቻ፣ አንድ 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 ብቻ። አንድ ብቻ።
ነው እንዴ? እሺ። የፈለከውን ውሰድ።
የአብ ሕይወት
ከመዝሙረ ዳዊት መዝሙረ 33 ቁጥር 6 አለልህ ወይ ደግሞ መጽሐፈ ኢዮብ ውሰድ አንዱን።
ምንድን ነው የሚለው? ምንድን ነው የሚለው? ጥቅሱን አንብብ።
ሰማያት በእግዚአብሔር ቃል፣ እሺ ይቅርታ ባትሪ። እሺ፣ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሁሉ በአፉ እስትንፋስ። የአፉ እስትንፋስ የተባለው መንፈስ ቅዱስ ነው። ስለዚህ የእግዚአብሔር እስትንፋስ ይባላል።
Okay። ስለዚህ መንፈስ ቅዱስ የአብ ሕይወቱ ነው የሚለውን ጥቅስ ስንፈልግ አንተ የጠቀስክልን እስትንፋስ የሚለውን ያንን ሀሳብ ነው።
አዎ፣ እግዚአብሔር ሕያው ነው እንላለን። ሕይወት ሰጪ መንፈስ ቅዱስ የእግዚአብሔር እስትንፋሱ እንለዋለን ማለት ነው።
ስለዚህ ሕይወቱ የሚል የለም። እሺ፣ ሌላ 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 No, ሌላ ሌላ ችግር የለም።
እስትንፋስ እስትንፋስ የሚለው ሕይወትን ነው የሚያሳየው። ችግር የለውም። አንተ እሺ፣ ችግር የለውም። ቀጥል ቀጥል።
ሌላ Okay።
እሺ። እሺ።
ሌላ ደግሞ ኩነት ትምህርት ላይ አብ okay ለራሱ እውቀት ሆኖ ወይም ልብ ሆኖ የወልድና የመንፈስ ቅዱስ እውቀታቸው ነው የሚል ትምህርት አለ። እውነት ውሸት?
እውነት ነው።
እሺ፣ አብ የወልድና የመንፈስ ቅዱስ እውቀት ነው የሚል አንድ መጽሐፍ ቅዱስ ማስረጃ ታመጣለህ?
አዎ፣ ለምሳሌ ማቴዎስ ወንጌል ምዕራፍ 24ን አንተ ቅድም አያውቅም ያልከውን ወልድን እኛ ደግሞ ያቺ እውቀት በአብም በወልድም በመንፈስ ቅዱስም የታወቀች ናት። የቷ ስለዛች ሰዓትና ስለዛች ቀን የሚለው አንተ ቅድም ወልድ አያውቅም ያልከው ያ እውቀት ግን በአብም በወልድም በመንፈስ ቅዱስም ታውቃለች። ስለዚህ አብ ያወቀውን ወልድም ያውቋል፣ መንፈስ ቅዱስም ያውቋል። ምክንያቱም የአብ የሆነ ሁሉ የወልድም ስለሆነ።
Okay፣ ያ እውቀት የአብ እውቀት ነው የሚል ነው እየጠየቅኩ ያለሁት። ያ እውቀት የአብ እውቀት ነው፣ አንድ እውቀት የአብ እውቀት ነው ያለው፣ ወልድም የመንፈስ ቅዱስም እውቀት የአብ እውቀት ነው የሚል ነው የጠየቅኩ አባዬ።
አንድ እውቀት እኮ አይደለም እየጠየቅኩ እኔ እየመለስኩልህ ያለ በአብ ልብነት ወልድም መንፈስ ቅዱስም እያለ ነው።
እኮ የአብ እውቀት ነው የወልድና የመንፈስ ቅዱስ እውቀት የአብ እውቀት ነው የሚል ነው መጽሐፍ ቅዱሳዊ ማስረጃ የጠየቅኩ።
ስለዚህ አዎ፣ ስለዚህ ለምሳሌ አሁን ማቴዎስ ወንጌል ምዕራፍ 24 አንደኛው ምሳሌ ነው። ምን የሚለው ስለዛች ቀንና ስለዛች ሰዓት ከአባት ብቻ በቀር ይላል። እዚህ ጋር ወልድ አያውቅም ብለህ አንተ እንደፈታው ሳይሆን እኛ ደግሞ ወልድም ያውቃል፣ ግን በስራ አልገለጣትም።
ወልድ አያውቅም ብዬ አልፈታውም።
ስለዚህ
ውሸት ውሸት። አንድ ወልድ አያውቅም ብዬ አልፈታውም።
እንግዲህ እኔ የሰማሁትን ነው ቅድም፣ ችግር የለውም።
ውሸት አንድ ውሸት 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 አንድ።
እኔ የሰማሁትን ነው የነገርኩህ።
Okay፣ ሰዓት አንድ ጥያቄ ሳትመልስ ሰዓትህን ጨረስከው።
የሰማሁት ይሁን መልካም። እኔም እንኳን እንደሱ አላልኩም አንተን ግን ይሁን። እሺ።
ተገላገልክ። በቃ ሬዲ ተንፍስ፣ ኡፍ በል።
አይ አይ ኤፍሬምዬ፣ ይሁን መልካም።
ያሬድ።
እሺ፣ ማጠቃለያ ልስጥና አንዴ ከዛ ጥያቄ
ያሬድዬ።
እሺ፣ ማጠቃለያ I think 5 ደቂቃ በቂ ነው።
No, 3 3 ደቂቃ ያሬድዬ። ሰዓት የለኝም።
ሶስት ደቂቃ እሺ፣ 3 ደቂቃ አድርግልህ። እሺ።
ጥያቄ ቢቀድማችሁ
እሺ፣ እኔ የጀመርኩት እናጠቃልና ዲያቆን ይጠይቁናል። እኔ እጠይቃለሁ። ኤፍሬም ለመጠየቅ ዝግጁ ነህ?
ያሬድዬ፣ ሰዓት የለኝም። እኔ ነግሬህ አይደለ ስጀምር የጀመርኩት አሁን።
በቃ ጥሩ። ስለዚህ አጠቃለን እንጨርስ።
የተወሰነ ደቂቃ፣ አንድ 3 ደቂቃ።
እሺ፣ እየሄድኩኝ እጠይቃለሁ። ዲያቆን ችግር የለውም። አጠቃላይ ይስጥና።
እሺ፣ እናጠቃልልና ጥሩ ማጠቃለያ ስጠ ኤፍሬም። እኔ ስለጀመርኩ አንተ ነህ አሁን ማጠቃለያ የምትቀድመው።
No, አንተ ነህ እንጂ እንዴ፣ የእኔ ተራ አልነበር እንዴ?
እኔ እኮ የጀመርኩት
አሁን እኮ አንተ ጀምረህ ካዲያ ከጀመርክ እኔ ነው የምጨርሰው።
እኔ እኮ የጀመርኩት።
ትክክል ነው።
ኧረ ተው እንዴ፣ ምን ሆናል ኤፍሬም?
እንደዛ ነው የሚሆነው።
እኔ ውይይቱን ጀምሬ ነው እኔ ውይይት ከጀመርኩ እኮ አይደለም ኤፍሬም።
እንደዛ ነው የሚሆነው።
እኔ ውይይት ከጀመርኩ አንድ ኤፍሬም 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 ኤፍሬም፣ ስለ ጥያቄና መልሱ አይደለም።
እንደዛ ነው የሚሆነው። ያሬድዬ፣ ይኸውልህ ምንም ይኸው ጀመርክ፣ ቀጠልኩ። አሁን እኔ እኮ ነበርኩ አሁን ስጠይቅ የነበረው። አሁን አጠቃልል ትለኛለህ እኔ እንዴ? እሺ።
ውይይት ስንጀምር የጀመርኩት እኔ ነኝ። እሱ ነው የሚታየው አይደለ?
አዎ።
ስለዚህ ውይይት የጀመርኩት እኔ ስለሆንኩ
አይደለም የሚታየው እሱ አይደለም። የሚጀምር ነው የሚጨርሰው ያለው ማን ነው?
የውይይት ህጋችን።
አረ የውይይት ህግ እንደዛ የለም ያሬድዬ። እስከ ዛሬ ድረስ
ኤፍሬም የጊዜ አናባክን፣ ችግር የለውም ወንድሜ፣ ችግር የለውም። እኔ እጨርሳለሁ። It's fine። እኔ ምንም ችግር የለውም። ለህሊና ተወልሃለሁ፣ ብቻ ለአንተ ተዋለሁ። እሺ መልካም፣ 3 ደቂቃ ስጠኝ፣ ችግር የለውም። እኔ ብዙም ፖለቲካ ስለማልወድ ሰው ቶሎ ልጨርስ። እሺ፣ እንግዲህ ዛሬ እንደሰማችሁት ኤፍሬም ሶስት ፈቃድ ሶስት እውቀት አለ ብሎ ሶስት ስላሴ ሶስት አምላክን ሰጥቷቸዋል። እንግዲህ የስላሴ ትምህርት ላይ እኛና ፕሮቴስታንት ፈጽሞ አንገናኝም ነው። ለዛ ነው እውቀት ብሎ ያመጣውን አይታችኋል። የማቴዎስ ወንጌል ምዕራፍ 24 አምጥቶላቸዋል። ማቴዎስ ወንጌል ምዕራፍ 24 ልጅም አያውቅም ልጅ አያውቅም ስለው ለመመለስ አልፈለገም። እኛ ደግሞ ይሄንን እንዴት እንደፈታ ነው አሳይቻለሁ። በስላሴ ዘንድ ሶስት ፈቃድ ሶስት እውቀት የሚባል ነገር የለም። ለመለኮት up and down የሚያደርግ emotion ወይ ስሜት የሚባል ነገርም የለም። ሰው እግዚአብሔርን ሕግ ከጠበቀ እግዚአብሔር ለዛ ሰው የሚገባውን reward ይሰጣል። እግዚአብሔር ደግሞ ያ ሰው ደግሞ እግዚአብሔርን ካሳዘነ ካስከፋ ቅጣቱን ይቀበላል። ይሄ እግዚአብሔር ስሜት ማለት አይደለም፣ ግን ፍርዱን ነው የሚያሳየው። እውነተኛ ፈራጅ ቅን ፈራጅ መሆኑን ነው የሚያሳየው። ስለዚህ በስላሴ ትምህርት ኦርቶዶክሳዊ ተዋሕዶ ሃይማኖታችን ብላ ታስተምራለች። የእግዚአብሔር በአካል በስም በግብር በኩነት ሶስት ብላ ታስተምራለች። በአገዛዝ በመለኮት በእውቀት በፈቃድ አንድ አምላክ ብላ ታስተምራለች። አብ በወልድ እንዴት ነው የሚኖረው? ወልድ በወልድ በአብ ውስጥ እንደሚኖረው ቅድም ጀምሮ ኩነትን አስረድቻለሁ። ኩነት የታመነ ትምህርት ነው። በመጽሐፍ ቅዱስም በአባቶቻችን የታመነ ትምህርት ነው። Even በፕሮቴስታንቱ ራሱ የታመነ ትምህርት ነው። By the way so ለምሳሌ በመዝሙረ ዳዊት ላይ መዝሙረ ዳዊት መዝሙር 33 ቁጥር 6 ላይ እዛው እኮ ይታያል። ምን የሚል? በእግዚአብሔር ቃል ይለዋል። ቃል የተባለው ወልድ ነው አይደለ? አካላዊ ቃል ግን ማን ተብሎ ጠራ? የእግዚአብሔር ቃሉ ተባለ። ኢየሱስ ክርስቶስ ማን ነው ስንል የእግዚአብሔር ቃሉ፣ የእግዚአብሔር ጥበቡ፣ የእግዚአብሔር ኃይሉ፣ የእግዚአብሔር ቀኙ ነው አይደል እንዴ? እግዚአብሔር ያልነው ማን ነው? አብን ነው። ለአብ ብቻ ነው ታዲያ ቃልነቱ? ለአብ ብቻ ነው ብቻ ጥበብነቱ? መንፈስ ቅዱስስ አይደለም? እንደዛ አናምንም። ስለዚህ ምን እናምናለን እኛ? የወልድ ቃልነት ለአብም ለመንፈስ ቅዱስም እንላለን። መንፈስ ቅዱስ ደግሞ የእግዚአብሔር እስትንፋስ ተብሏል በመዝሙረ ዳዊት መዝሙር 33፣ በመጽሐፈ ኢዮብ ላይ መዝሙር 33 ላይ፣ መጽሐፈ ኢዮብ ምዕራፍ 33 ላይ የእግዚአብሔር እስትንፋስ ተብሎ ማን ነው? መንፈስ ቅዱስ። የማን እስትንፋስ? የእግዚአብሔር እስትንፋስ። መንፈስ ቅዱስ ማን ነው? የእግዚአብሔር እስትንፋስ። የመንፈስ ቅዱስ ማን ነው? የአብ እስትንፋስ፣ የወልድም እስትንፋስ። ይሄ እኮ ምንም የምንሸሸው ነገር አይደለም። አንዱ በአንዱ ህልው ሆኖ ይኖራል ማለት ይሄ ነው። ይሄን ሳይረዳ ስለቀረ Only Jesus የሚል ስድብ ውስጥ ገባ ወንድሜ። ይሄ ስንፍና ነው እውነቱን ለመናገር። እኛማ እንዲሁም በደንብ እናንተ እንዲሁም ሶስት አምላክ ሶስት ፈቃድ ያለው ሶስት እውቀት ያለው አምላክ እያመለካችሁ ነው። ከዚህ ክህደት ተመለሱ። እኛ ግን ምን እንላለን? አብ ወልድ መንፈስ ቅዱስ፣ የእግዚአብሔር መንፈሱ የእግዚአብሔር እስትንፋሱ የተባለው መንፈስ ቅዱስ ለራሱ ሕይወት ለወልድና ለመንፈስ ለአብም ሕይወት እስትንፋስ፣ የእግዚአብሔር ቃሉ የተባለው የእግዚአብሔር ኃይሉ የእግዚአብሔር ጥበብ የተባለው ወልድ አካላዊ ቃል ስግው ቃል ለራሱ ለአብና ለመንፈስ ቅዱስ ቃላቸው እናለን። እውቀት የተሰኘው ደግሞ ምንጭ የተሰኘው ደግሞ አብ ደግሞ በአብ ልብነት ወልድም መንፈስ ቅዱስም ሁሉን ያውቃሉ እንላለን። እግዚአብሔር አዋቂ ነው። እግዚአብሔር ሕያው ነው። እግዚአብሔር ተናጋሪ ነው። የሥላሴ በረከት ይደርብን።
አሜን።
እሺ፣ 3 ደቂቃ ማስጀመር ትችላለህ። እንግዲህ እንደ ከመጨረሻው ልጀምር።
እኛ እንግዲህ በ Only Jesus ተሰድበዋል አለና ከዛ በኋላ ደግሞ እነሱ ግን ሶስት አምላክ tritheism ነው አለ። Of course ያለ ጥርጥር አሁን የያዝከው ትምህርት በእርግጥም የኦርቶዶክስ ትምህርት ከሆነ የ Only Jesus ትምህርት ነው ያለው። Okay፣ ጨፍልቆ አካልን አንድ የማድረግ፣ እውቀት፣ ስሜት፣ ፍቃድ የለውም አካል የሚል Oneness Pentecostal ከእናንተ የተለየ ምንም doctrine የለውም፣ እውነት ለመናገር ማለት ነው። የራስ እውቀት፣ ስሜት፣ ፍቃድ አካል የለውም ካላችሁ እንደዛ ነው። ስሜት፣ እውቀት፣ ፍቃድን በመጽሐፍ ቅዱስ እንግዲህ አሳይቻለሁ። መልስም የለም ጥያቄም ስጠይቅ መጽሐፍ ቅዱስ ላይ በግልጽ የተቀመጠ ነገር ነው። ፈቃድን በተመለከተ ለምሳሌ አንዱን እንንሳ፣ ሶስቱንም እንደዛ አስቡት። ፍቃድ ሶስት ፍቃድ አለ ስንል እኛ ሶስት የተለያየ ፍቃድ አይደለም የምንለው፣ የተነጠለ ፍቃድ ነው የምንለው። Okay፣ የተለያየ ማለት ምን ማለት፣ የተነጠለ ማለት ምን ማለት ነው? ለምሳሌ ወልድ እንግዲህ ፍቃድ አለው የራሱ፣ አብ ፍቃድ አለው የራሱ፣ መንፈስ ቅዱስ የራሱ ፍቃድ አለው። የተለያየ ግን አይደለም። የተለያየ ማለት ምንድን ነው? የሚቃረን አይደለም ነው። Okay፣ የሚቃረን አይደለም። በስራ ሲገለጥ አንድ ፍቃድ ሆኖ ነው የሚገለጠው። ለዛ ነው በተደጋጋሚ ኢየሱስ የኔ ፍቃድ አይሁን የአንተ ፍቃድ ይሁን፣ ፍቃዴን እያለ ለማድረግ አልመጣሁም ፍቃዱን እንጂ እያለ ሲገልጥ ነበረ። እንደገና ያው ስሜት የለውም የሚባል ዛሬ አስደንጋጭም ነገር ሰምቻለሁ። ስሜት አለው እግዚአብሔር አይባልም የሚል ነገር ሰምታችኋል። እንግዲህ እግዚአብሔር ስሜት ከሌለው እግዚአብሔር ፍቅር ነው የሚለውም ትክክል አይደለም ማለት ነው። በነገራችን ላይ እግዚአብሔር ፍቅር ነው የሚለው እንግዲህ መሰረታዊ የሆነ እግዚአብሔር ባህሪ deny የተደረገበት ነው። ስሜት የለውም ማለት of course እግዚአብሔር ስሜት አለው። ለዛ ነው እኮ የወደደን እኮ። So ይሄ ትክክል አይደለም። የስላሴ ትምህርትም እውነት ለመናገር በጣም በቃ መፈተሽ ያለበት ነው ብዬ ነው ማምነው ከዚህ በኋላ ማለት ነው። So እኛም እንግዲህ አንድ አካል የሚለውን እንትን ዛሬ አሳይተናል። እነሱ የሚያምኑትን እኛ የምናምነው አንድ መለኮት ሶስት አካል በሚለው ነው የምናምነው። ያ አካል የምንለው ሶስት አካል ስንል አብ ለራሱ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ቅድም እንዳልኳችሁ ለወልድም እንደዛው፣ ለመንፈስ ቅዱስም እንደዛው። ያ ማለት ረቂቅ መንፈሳዊ አካል ነው። እኔነት ያለው፣ እኔ ማለት የሚችል፣ okay፣ እውቀት፣ ስሜት፣ ፈቃድ ያለው ነው። ይሄን ነው መጽሐፍ ቅዱስ በግልጽ የሚያስቀምጠው። አካል ከዚህ ውጪ የለም ማለት ነው። አይ እውቀቱ ስሜቱም ፈቃዱም አንድ ነው ከተባለ በቃ ብዙ ነገር ነው distort የሚያደርገው። ለምሳሌ Only Jesus ኦች ቅድም እሷ ከምትለው የተለየ ምንም አይደለም። ዓለም ሳይፈጠር ስለወደድከኝ ይላል፣ እንደምትወደኝ እያለ ኢየሱስ የሚያወራው ስሜት አንድ ነው ብለዋል። እንደውም ስሜትም የለም ነው actually የተባለው። ስለዚህ የወደደው ራሱን በራሱ ነው፣ አብ አይደለም ወልድን የወደደው ነው። እና በጣም ብዙ ትምህርቶችን distort የሚያደርግ ትምህርት ነው ይሄ ትምህርት ማለት ነው። የአካልን እውቀት፣ ስሜት፣ ፍቃድ አለመቀበል የሚለው ሀሳብ ማለት ነው። ስለዚህ መጽሐፍ ቅዱሳዊ ነው ይሄ ስሜት። እንደገና ኩነት የሚለው ደግሞ የራሱ እውቀት የለውም፣ እውቀቱ የአብ ነው መንፈስ ቅዱስና ወልድ። እንደገና ቃል የሚለው እንደዛ፣ እሱም በጣም በጣም ስህተት ነው። Thank you።
እሺ፣ ጥያቄ እንቀበልና እንግዲህ ያው ሰሚው የሚሰማውን ሰምቷል። እንግዲህ ገበያ ወስዳቸዋል። የሚጠቅማችሁን ትወስዳላችሁ ከኔም ከኤፍሬም ብዬ አስባለሁ። አመሰግናለሁ ኤፍሬም ስለተወያየን። ጥያቄ መቀበል እንጀምር።
እሺ፣ ይቻላል ያሬድ?
Maybe.
ይቻላል። ዲያቆን እሺ፣ ቀጥል፣ ችግር የለውም።
ይቻላል። እሺ።
ጠይቀውና maybe የሚወጣ ከሆነም ሊወጣ ስለሚችል ኤፍሬም፣ ከዛ ያው ከወጣ በኋላ ሙለታም ሌሎቹ መጠየቅ ይችላሉ። Of course ኤፍሬም።
ቶሎ በሉና ይቅርታ አድርጉልኝ። እኔ ከ2 ደቂቃ በላይ እንትን ማለት አልችልም። ለምን ይቋረጣል? አሁን ስወጣ ከስራ ቦታ ሊፍት ስለምጠቀም ይቋረጣል። ስለዚህ ሁለት ጥያቄ ጠይቁና ቆሜ ነው አሁን lobby ላይ ማውራችሁ ከቢሮ ወጥቼ። ስለዚህ ሁለት ጥያቄ ይቀበላለሁ። ሁለት ጥያቄ።
Okay፣ ያው አንድ እሺ፣ የመጀመሪያው ኤፍሬም።
መኳንንት ይቅርታ ሞክዬ፣ 2 ደቂቃ ካለው ቢቀርበት ይሻላል። ይውጣና እኛው እዚሁ discuss እናድርግ አይሻልም? በ2 ደቂቃ ምንም የሚመለስ ጥያቄ ስለሌለ።
ሁለት ጥያቄ ነው ያልኩት፣ 2 ደቂቃ አላልኩም።
በቃ በጣም ጥሩ።
ሁለት ጥያቄ ነው።
ሁለት ጥያቄ ከሆነ ጥሩ ነው።
አይ፣ ሁለት ጥያቄ ነው ያልኩት።
የመጀመሪያው ኤፍሬም፣ ስንት አምላክ ነው ዓለምን የፈጠረው? ቀላል።
አንድ አምላክ።
ስንት አምላክ?
አንድ አምላክ።
በጣም ጥሩ። እሺ፣ ስንት ባህሪ ነው ያለው አምላክ?
አንድ essence።
እውቀት በባህሪ ነው በአካል ነው የሚገለጠው?
በአካል።
በባህሪ አይገለጥም?
በአካል ነው የሚገለጠው።
በባህሪስ?
ባህሪ ከአካል የተነጠለ አይደለም። በነገር ላይ ባህሪ ያለ አካል exist አያደርግም። In case ከማታውቅ ከሆነ።
ስንት ባህሪ አለ? ስንት ባህሪ አለ? አንድ ባህሪ አይደል?
አንድ፣ yes።
የት ነው የሚገኘው ባህሪ? በአካል አይደል?
Yes፣ በአካል።
ስለዚህ በሶስቱ አካል የሚገኘው አንድ ባህሪ ነው።
Yes, of course.
ስለዚህ ስንት እውቀት አላቸው?
ሶስት እውቀት አለ። የአካል ነው እውቀት ብያለሁ፣ እንዳትረሳ።
Okay፣ የባህሪ አይደለም እውቀት።
አረ ደጋግመህ አትጠይቀኝ። አዎ አልኩህ እኮ የአካል ነው።
በደንብ ስሙ። የባህሪ አይደለም እውቀት የባህሪ አይደለም። እሺ ዘላለማዊ፣ ቆይ አንዴ።
የአካል ምን በደንብ ስሙ ትላለህ እንደ እውቀት፣ ስሜት፣ ፍቃድ እያልኩ አካል እያብራራው እሱን አይደል እስካሁን ሳብራራ
የባህሪ አይደለም እኮ እያልከኝ ያለው እውቀት የባህሪ አይደለም። ቢንጎ፣ በቃ አለቀ።
አረ የአካል ነው እያልኩ ነው ሳብራራ የነበረው። ምንድነው ቢንጎ የምትለው? እውቀት፣ ስሜት፣ ፈቃድ እያልኩኝ አለው እያልኩኝ እንደ አዲስ ቢንጎ ምናምን ትላለህ።
የጠየቅኩ የባህሪ እውቀት የባህሪ አይደለም ስላልክ ነው።
አይደለም ብዬ እስካሁን ሳብራራ የነበረው ስንት ሰዓት ሙሉ ይሄ እሱን አይደል ወይ?
እኮ አይደለም። በቃ ቢንጎ። እሺ ሁለተኛ።
እሺ ቀጥል።
እሺ በስላሴ አካላት
እሺ
መካከል መበላለጥ አለ?
በፍጹም መበላለጥ፣ መቀዳደም፣ መለያየት የሚባል ነገር የለም።
በአስተዳዳሪነት?
በአስተዳዳሪነት ማለት ምን ማለት ነው?
አዲሱ መደበኛ ሕግ ትርጉም በስላሴ አካል መካከል በአስተዳደርነት አብ የበላይ ነው ይላል። ትቀበላለህ?
Okay፣ የእናንተ ደግሞ 2000 እትሙ መጽሐፍ ቅዱስ ምን ይላል መሰለህ?
የኔ አይደለም መልስ። በነገራችን ላይ አንተ የራስህ
አምላክ የኢየሱስ አምላክ የሚለውን ይቆርጥና አባት ይለዋል። አምላክነት ብሎ ማለት ነው። ስለ መጽሐፍ ቅዱሳችን አይደል ያነሳው?
እሱን ተው።
ስለዚህ በአንተ መጽሐፍ ቅዱስ ልመልስ ነው።
ኤፍሬም፣ እኔ መልስ አልሆንልህም እኮ፣ እኔ መልስ አልሆንልህም።
ስለ መጽሐፍ ቅዱስ ስለሆነ ያነሳው በመጽሐፍ ቅዱስ ነው የምመልሰው።
ያንተ መጽሐፍ አሁን ትቀበላለህ ወይ?
እኮ የአንተ መጽሐፍ ቅዱስ ምን ይላል መሰለህ?
አሁን ይሄንን የኔ መልስ ሊሆንልህ አይችልም። አንዴ ኤፍሬም ተረጋጋ።
መልስ ልመልስ፣ በአንተ መጽሐፍ ቅዱስ ልመልስልህ እኮ ነው ያልኩት። የአንተ 2000 እትሙ 80 አሐዱ ምን ይላል መሰለህ? የኢየሱስ አምላክ አምላክና አባት የሚለውን ይቆርጥና አባት ብሎ ነው ያነሳው።
የኔ መጽሐፍ ቅዱስ አይደለም መልስ የሚሆንልህ።
Okay፣ አባት ይላል። ስለዚህ አሁን የአንተን መልስ ልመልስ እኮ ነው። አባት ይላል አምላክ ያ ማለት
No፣ የኔ አይደለም። Okay፣ የኔ በፍጹም በፍጹም የኔ መጽሐፍ ያንተ መልስ ሊሆን አይችልም። የመጀመሪያው ማለት ነው።
ለምን እንክደነው? የአንተን መጽሐፍ ቅዱስ 80 አሐዱን እንክደነው?
የኔ ጥያቄ አንተ የምታምነውን ትቀበላለህ ወይስ አትቀበልም ነው።
እንክደነው? የአንተን መጽሐፍ ቅዱስ እኮ በአንተ መጽሐፍ ቅዱስ ነው የምመልስልህ።
የኔ ትቀበላለህ ወይስ አትቀበልም? አይ ኤፍሬም፣
ሲጀመር የኔ መጽሐፍ ቅዱስ እንደዛ ይላል።
አዎ፣ በአዲሱ መደበኛ ትርጉም ላይ አብ በስላሴ አካላት መካከል
አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው የሚለው ወይስ ማጥኛ ጽሑፍ ነው? እንደዛ
ማብራሪያ ላይ እኮ ትቀበላለህ ወይስ አትቀበልም?
ማብራሪያ ነው የሚለው።
ንግደን አዎ፣
ቆይ መጀመሪያ ላይ መጽሐፍ ቅዱስ ነው ማብራሪያ ነው?
መጽሐፍ ቅዱሱ በአዲሱ መደበኛ ትርጉም ማብራሪያ ላይ አብ የበላይ አካል አስተዳዳሪ ይላል። ይህን ትቀበላለህ አትቀበልም?
Okay፣ ስለዚህ አሁን እሱን በእናንተ በ80 ማብራሪያው ነው የሚለው በ80 አሐዱ ልመልስልህ። በእናንተ በ2080 አሐዱ ኢየሱስ ክርስቶስ አምላክና አባት የሚለውን አምላክ የሚለውን ቆርጣችሁ ቆርጣችሁ አባት ብቻ አድርጋችሁታል።
አሁን ትቀበላለህ አትቀበልም? እኔ የበኔ አታርግ። አይ ኤፍሬም እንደዚህ አይደለም።
ለምን ቢባል የኢየሱስ ሰውነትን deny ለማድረግ
የአንተን ጥያቄ እየመለሰልህ ስላልሆነ እለፈው። ካልመለሰልህ ወደ ሌላ ጥያቄ እለፍ። Okay።
በቃ እሺ፣ ጠይቀው ሰሙ በቃ።
እሺ፣ እኔ አንድ ጥያቄ ብቻ ነው የምጠይቀው። ያው ሁሉም ይማሩ ተስፋ አደርጋለሁ።
ከሰሙ አልቀበልም። ሰሙ ከኔ ጋር አታወራም። ሰሙ ከኔ ጋር አታወራም። ይቅርታ
አይዞ ከአንተ በኋላ የሚመጣም ሰው ይመልሳል። አይዞ የኔን ጥያቄ አትፍራ።
ለሌላ ሰው
መቼም
ለማንኛውም ግን
Rude ነው ባለጌ
እንደማትመልሰው ስለማውቅ
አዲሱ ትርጉም አይቀበልም።
ስለሆነ
እንዲህ አንጠይቃለን። አይ ሌሎችም ገብተው መመለስ ይችላሉ።
ጋር አወራ።
በፕሮቴስታንት ዙሪያ በስላሴ አስተምህሮ አንድ መጽሐፍ የጻፈ ሰው ካለ መጽሐፉን ርዕስ ስጡን፣ እኛም እናንብበው። ምክንያቱም ኤፍሬም ባለጊዜው ራሱ ከመጋቤ ብሉይ አእመረ ጋር ቁጭ ብሎ ስለ ስላሴ እየጠየቀ ሲማር ስለምናውቀው ከአንድ ዓመት በፊት። ስለዚህ መጽሐፍ ካለ የአንተን መጽሐፍ ንገረንና እኛ እናንብበው።
ከእሳቸው ተምሬ ጠይቄያቸው እንጂ እሳቸውን ጠይቄያቸው ተሳስተው እንጂ እኔ ከእሳቸው ተምሬ አላውቅም።
ተው እንጂ ጠይቄማ አትበል፣ አትዋሽ፣ አትዋሽ።
ውሸታም አትዋሽ አንተ ራስህ።
አላቅም ስላሴን ብለህ ኬት አመጣህ ይሄን አስተምሮ?
እያንዳንዳችሁ ስላሴን የተማራችሁት ከኔ ነው። In fact Fact ማለት ነው።
ኬት ቆይ ቆይ
Every single person እዚህ ጋር ያላችሁ
አንተ ጠዋት ተምረህ እኮ እኔ ሌሊት ስነሳ ጠይቁኝ ስትል ነበር። ኤፍሬም ወደ ሌላ አትሂድ።
ይታወቃል። እኔ ቲክቶክ ስጀምር ስላሴን በማስተማር ነው የጀመርኩት።
ኬት አመጣህ? ምን ላይ አነበብክ አንተ ስላሴ?
እናንተ ሁሉ እስክሪብቶና ወረቀት ይዛችሁ እንደምትማሩ ከኔ አውቃለሁ።
ምን ላይ አነሳክ?
Every single
ቆይ ቆይ፣ ምን ላይ አነሳክ?
Every single day እናንተ
ምን ላይ አነበብክ? እስኪ ስለ ስላሴ። እሺ አኩቻ ምን ላይ አነበብክ ስለ ስላሴ?
ከእኔ እንደተማራችሁ አሁን ከኛ የተማረው ነው ማለት ጀመራችሁ።
ስለ ስላሴ ምን ላይ አነበብክ?
አይ በቃ እዚህ ጋር ይቁም ይቁም ይቁም። ኤፍሬም አቁሙ፣ ኤፍሬም አቁም፣ ኤፍሬም አቁም፣ ሰሙ አቁሙ።
አይ ቆይ ቆይ ተመስገን ጥያቄ ዘለላ ስለሆነ ስለ ስላሴ ያነበበበት ቦታ ይንገረን።
አንድ ጊዜ አይ እኮ አይደለም። ለምን መሰላችሁ?
ምክንያቱም ቁጭ ብሎ ከኛ እየጠየቀ እየጻፍኩ ነው እያለ እየጻፈ ሲማር ስለማውቀው ተመስገን ቶቶ አይደለም እዚህ ውስጥ ያለን ፕሮቴስታንት መማር አለበት።
ቆይ አንድ ጊዜ ልንገርህ። ቆይ ሰሙዬ፣ እኔ ባለፈው ለታ አዳምጠኝ። ቆይ ሰሙ፣ እኔ ባለፈው ለታ ሙሌ ልጠይቀው ስል እኔን መጠየቅ መብት የለህም ሲለኝ እሺ ብያለሁ።
እኛ ጋር ቆይ
አይደለም ወደ ሌሎቹ እንሂድ።
ተሜ እሱን አይደለም ቁጭ ብሎ ደብተርና እስክሪብቶ ይዤ እማራለሁ ብሎ ሲማር ስለማውቀው ነው።
ጭቅጭቅ ከምናደርገው
ዛሬ እዚህ ጋር ከኔ ተማራችሁ ምናምን እያለ ሲሰክስ ነው። ቁጭ ብለህ ያነበበበትን መጽሐፍ ይጠቁመን፣ እኛ ሄደን እናንብብ።
ያሬድ በቃ እሺ፣ አንተ ግባና አስተካክለው ነገሩ።
ከኔ የተማራችሁትን ነው ስላሴ ትምህርት።
ሰሙዬ
ቲክቶክ ስገባ እኔ ስላሴን እያስተማርኩ ነው።
በቃ
በል ያነበብክበትን መጽሐፍ ንገረን።
ኤፍሬም mute አርግ፣ ኤፍሬም mute አርግ፣
አንድ መጽሐፍ ጥቀስልን።
ሰሙዬና ኤፍሬም
ኤፍሬም mute አርግ። ያሬዶ አንተ አስተካክል ቤቱን።
እሺ ሰሙዬና ኤፍሬምዬ በቃሽ።
ሰሙ
በቃ ነጥቡ ይሄ ነው።
ኤፍሬም ባለ ጊዜ እስክሪብቶና ወረቀት ይዞ ሲማር ማለት ነው።
አሁን በቃ የተማርነው ሁሉ አንድ እሺ በቃ ኤፍሬምዬ እሺ ይሁን ጥሩ በቃ እሺ።
እሺ
ሙለታ ጥያቄ አለ?
አዎ አለ።
እሺ አቅርብ ጥያቄ።
እሺ ቅድም I think ምን እያልክ ነበረ? ኢየሱስ ክርስቶስ ሲለምን የነበረው እኛን ለማስተማር ነው ስትል ነበር እና የምሩ ነው ኢየሱስ ሲለምን የነበረው ወይስ እየተወነ ነበረ?
እሺ መልካም እንግዲህ መተወን የሚለውን ቃል የተጠቀምከው አንተ ነህ። እኔ ያልኩትን ቃል ደግሜ ልንገርህ ሙለታ። ምንድን ነው ያልኩት? አምላካችን ኢየሱስ ክርስቶስ ሲጀመር መከራው ሕማሙ ለዛ ሁሉ ዝግጁ ነው። ፈቅዶ የመጣውን በመከራው ሊወልደን በደሙ ይቅር ሊለን ሊገረፍልን ሊሞትልን ነው። ይህ መከራ እንደሚደርስበት አስቀድሞ ያውቃል። አምላክ ነውና ጌታ ነውና የመጣበትም ዓላማ ነውና። ስለዚህ ጌታ የሚያውቀውን ነገር አይሸሸውም፣ የሚያውቀውን ነገር አይፈራውም። ስለዚህ በሁለት ነገር በዛ ማታ ላይ ተማርን አልኩኝ። አንደኛው ለምሳሌ አባታችን የሚለው ጸሎት ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ስለዚህ እንደ ፈቃድህ መከራ ሐዘን ሲያጋጥመን በነገሮች ሁሉ እንደ ፈቃድህ እንድንል አምላካችን ኢየሱስ ክርስቶስ የቃልም የሕይወትን መምህራችን ስለሆነ ይሄን ተማርን። ሌላው ደግሞ በስጋ አምላካችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነውና ያን ደግሞ ፍጹም ተዋህዶን ሲያሳየን ደግሞ ፍጹም ሰውነቱ ሲያሳየን ደግሞ ያንን ጸለየ እንጂ ለመሸሽ ከመከራው ለማምለጥ ፈልጎም አይደለም።
Okay፣ ምን እያልክ ያለኸው እሱ መከራውን just የምሩ ሳይሆን ማለት የሚያበረታም ነገር አላስፈልገውም። Already አዝኖ እንደነበረም ልክ አይደለም አዝኖ ነበረ የሚለውም እኛ እንደዚህ አይነት ነገር ሲደርስብን እንድናዝን ነው እያልከን ያለው ዞሮ ዞሮ ማለት የምሩን አይደለም።
አላልኩም። እኔ ሁለት ነገር ነግሬ አንዱን ብቻ ነው የወሰድከው። ሙለታ መርጠን የወሰድከው። ሁለተኛው ምን አልኩ? ሁለት ነገር አልነገርኩም
አንደኛውም ያልከኝ ይኸውልህ እዛው እኮ ነው ያልከኝ ያሬድዬ። አንደኛውም ያልከኝ already ተዋህዶን ሊያሳይ ነው እንጂ ዞሮ ዞሮስ እሱ ሞትን ለመሸሽ አይደለም ፈርቶ አይደለም ነው ያልከኝ። መልስ አይደል?
አላልኩም። ሁለት ነገር ነግሬሃለሁ። ድጋሚ ልንገርህ እንደትሰማለህ።
የመጨረሻውን ተዋህዶን ሊያሳይ ነው ያልከው። ተዋህዶን ሊያሳይ ማለት ምን ማለት ነው? እዛ የመጀመሪያውን ሰምቻለሁ።
Okay መቼም አምላክ የሚጨነቅ የሚራብ የሚጠማ አይደለም በባህሪው አይደለ? ስለዚህ ክርስቶስ ተጨነቀ የደም ላብም አላበው ጸለየ እያልን ስናገር መለኮት በባህሪው ይሄ አይገባውም። ግን የስጋን ባህሪ ገንዘቡ ስላደረገ እኛ በአንድ አካል በአንድ ባህሪ እናምናለን። ስለዚህ የስጋን ባህሪ ገንዘቡ ስላደረገ ያን የስጋን ባህሪ እርሱ ፍጹም ሰውን መሆኑን እያሳየ፣ ሌላው ግን ትልቁ ነገር ይህን ሁሉ የሚያደርገው ለእኛ ሕማሙን መከራን እየተቀበለ ነውና ሳያውቀው የሆነ ነገር የለም፣ ያለ ፈቃዱ የሆነ ነገር የለም። ለምሳሌ
የምሩ ነው እንደዛ ያለው አይደለም ነው ያሬድዬ? የምሩ ነው ማለት ይለፍ ያለው የምሩ ነው ወይስ አይደለም?
እየነገርኩህ እኮ ነው እየነገርኩህ ነው ወንድሜ። የምሩ የሚባል ነገር ምንድን ነው? የምሩ ማለት ነው እስኪ ንገረኝ።
እኮ እውነቱን ነው ወይ? በቃ really እንዲያልፍ ፈልጎ ነው አይደለም ነው ጥያቄው።
ምኑ እንዲያልፍ? ሞቱ እንዲያልፍ አይደለም፣
እዋው መከራውን እንዲያልፍ ፈልጎ ነው አይደለም?
አይደለም። ለምንድን ነው የሚፈልገው? ሊሞት መጥቶ እንዴ ሊሞት መጥቶ ለምንድን ነው መከራውን የሚሸሸው?
Okay ፈልጎ አይደለም። Okay። ስለዚህ እችን ጽዋ ከኔ ትለፍ ሲል ዝም ብሎ ነው ያለው፣ እንዲሁ ለንግግር ነው እንጂ እንዲያልፍ ፈልጓል።
ዝም ብሎ ነው አላልኩም። አንተ Okay።
እ?
ስለዚህ ሁለት አይነት እይታ አንተ መከራው ከሞቱ ለማምለጥ ፈልጎ ነው እኮ የተረዳሁትን ነው።
እኔ ጥያቄ ነው የጠየኩህ።
ትክክል መሆኔ መረዳቴን ገባኝ።
ጥያቄ ነው የጠየኩህ።
ሙለታ ጥያቄ መረዳቴን check ላድርግ።
Misquote አታድርግ ሙለታ።
አዎ ቆይ ችግር የለውም ዲያቆን ያው አንድ ሙለታ ቆይ ቆይ ነው ማንም እዚህ ከማንም አይበልጥም አይሻልም።
ዲያቆን ያሬድ እኮ ከአንተ እኮ የተሻለ እንትን አለ እንትን
አንተም ሁላችንም እኩል ነን። ሰው እንደሱ አትበል። እንዲያውም ከኔ ይሻላል ዲያቆን መኳንንት ሰው እንደዛ አትበሉ። እሺ ይኸውልህ ሙለታ በደንብ እንድረዳ ነው የፈለኩት። ሰው አንተ ይህን ጥያቄ ስጠይቀኝ ኢየሱስ ክርስቶስ ከመከራውና ከሞቱ ለመሸሽ ለማምለጥ እንዲያልፍ ፈልጎ ነበር ብለህ ነው የምጠይቀኝ?
አዎ የጸለየው ጸሎት ይለፍ ሲል ይለፍ ነው እያለ ያለው ወይስ ሌላ ትርጉም አለው ነው እያልኩ ያለሁት?
መልካም ይኸውልህ አንተ ይለፍ ይሄ ሞቱን አልፈለገውም ሞቱ እንዲያልፍለት ሞቱ እንዲያገኘው ብለህ ተረድተህ ከሆነ ጥሩ።
እኔ ግን እንደዛ አልረዳውም። ለምን እንደውም አልረዳው? ኢየሱስ ክርስቶስ ይህ ሁሉ እንደሚሆንበት አስቀድሞ ለሐዋርያቱ ነግሯቸዋል፣ አዘጋጅቷቸዋል። እንዲሁም ተግታችሁ ጸልዩ ወደ ፈተና እንዳትገቡ እያለ ሲነግራቸው የነበረው መከራው ፈተናው ሊመጣበት ዝግጁ ስለሆነ ነው። ግንስ ምን አለ ጌታ? መንፈስ ዝግጁ ነው፣ ስጋ ግን ብሎ ያለው ትዝ ይላል። መንፈስ ዝግጁ ነው አለ፣ ስጋ ግን አለ። ስጋ ግን ያለው ምንድን ነው? ፍጹም ሰውነቱን መለኮት የስጋን ባህሪ ባህሪ መረጉን ለማሳየት ነው እንጂ ለመሸሽ ፈልጎ አይደለም። ሊሞት መጥቶ
ስለዚህ ነፍሴ ተጨንቃለች ሲል የነበረው፣ ተጨንቃለች ነፍሴ ሲል የነበረው፣ ያ ሁሉ ሲሆን የነበረው የሚያበረታ መልአክ የታየው የደም ላብ የሚያላበው already እንዲሁ ነው ማለት የምሩ ጭንቅ ስለነበረ ውስጡ ያ ጽዋ የሚያስጨንቅና የሚያስፈራ እንደነበረ ሳይሆን ሁኔታው የሚያሳየው ያው ሰውነቱን ለማሳየት ከዛ ደግሞ እኛን ለማስተማር ነው።
ጌታችን ሙለታ ይኸውልህ ለመሸሽ የሚፈልገው ነገር የለም። ምክንያቱም በሞት እኮ ነው ምንድነው፣ በደሙ መፍሰስ እኮ ነው ምንድነው። ለምንድን ነው ሊሞትልን መጥቶ በቁስሉ ልንፈወስ መጥቶ አይ ይሄን ሞት አልፈልገውም ብሎ የሚጸልየው? እንደዛ ብሎ ነገርማ የለም።
እኮ በነፍሱ ተጨንቋል አልተጨነቀም?
መንፈስ ዝግጁ ነው።
ተጨንቋል አልተጨነቀም?
እየነገርኩህ እኮ ነው። መንፈስ ዝግጁ ነው፣ ስጋ ግን ዝግጁ አይደለም ያለን ጌታ ለዛ ነው። የስጋን ባህሪ ባህሪው ስላደረገ መለኮት ለመለኮት እኮ መጨነቅ ማዘን የለበትም። ግንስ የስጋን ባህሪ ባህሪ በመሆኑ በስጋው ታመመ፣ በስጋው ተጨነቀ እንላለን። ይህን ግን መጨነቁ ግን
እኮ ተጨንቋል፣ የምር ተጨንቋል አልተጨነቀም?
አሁን ነገርኩህ እኮ የማን የስጋ ባህሪ ገንዘብ ስላደረገ ተጨንቋል ጌታ። መጨነቁ ግን ለመሸሽ ከሞቱ ለማምለጥ አይደለም። ምክንያቱም ራሱ በፈቃዱ ነው።
እሱ ለምንድን ነው የሚለውን ለምን እኮ አይ እሱ መች በፍቃዱ አይደለም አልን። ለምንድን ነው የሚለውን ለምን
መልሰ
አንተማ እኮ
የተጨነቀው?
ቪዲዮ ሊቆርጡ ስለሆነ ተመልሶለታል።
ቆይ ቆይ ሙለታ
ወደ ሌላ እለፈው።
ቆይ አንተ
ቪዲዮ ሊቆርጡ ነው።
No, ቆይ አዎ፣
አይደለህም መመለሱን አለመመለሱን እንትን ብለው ሰሙ mute አድርገው።
ቆይ አንዴ ሙለታ ይኸውልህ፣ ቆይ አንዴ አዎ፣ ግን ቆይ ሙለታ
በቃ እሱ ከዚህ በላይ አልመልስም ሲል እንተወዋለን። ለምን መሀል ላይ እንደሚገቡ ግን አላውቅም። እሺ ወይ ያርዲ።
እሺ አንዴ አትጉማናችሁ። ቅድም ምን አልክ? ከሞቱ ለማምለጥ ፈልጎ ነው አልከኝ አንተ። እኔ ደግሞ no፣ ሊሞት መጥቶ ከሞት ያመልጥ ብለሃል።
አላልኩም። ለማምለጥ ጥያቄ ነው የጠየቁት እኔ።
No, no, no ብለሃል።
ጥያቄ ነው የጠየቁት።
ንገረኝ፣ ምንድን ማለት ፈልገህ ነው ስልህ ከምሩ ከሞቱ ለማምለጥ ገባኝ።
ጥያቄ ነው የጠየቅኩ። አሁን የኔን አቋም አላወራውም። የጥያቄ ጊዜ ነው። አሁን ሌላ
እንዳወራ እኮ ቅድም No, no, ሙለታ አወራ እኮ ቅድም፣ አላወኩም እንዴ እንዳወራ?
ተው፣ እሱ ተው። አሁን አንተ እንዳልከው ለሰሚው ተው፣ ለሰሚው ተው።
አልተውም። ለምንድን ነው የምተወው እንዴ? No አልተወውም። ምክንያቱም ቆይ
የኔ አሁን የኔን አቋም የማብራራበት የምገልጽበት time አይደለም። የጥያቄ ሰዓት ነው። እየጠየቅኩ ነው።
አይ ለምን መሰለህ አቋምህን አውቄ ነው እኔ የምመልስልህ።
ጥያቄህን ይልቅ መልስ። ጥያቄህን መልስ።
መልሼልሃለሁ።
አቋሜን መናገር ለመጠየቅ አቋም መናገር አይጠበቅብኝም።
No, no, ሰማሁ እኮ አቋምን፣ ድጋሚ መንገር አይጠበቅም። ግን እኔ መልሼልሃለሁ።
አንተ አልክ፣ እሱ ችግር የለውም። ይኸውልህ ይኸውልህ መለጠፍ መብትህ ነው።
በቃ መልሼልሃለሁ። እንደዛ ከሆነ ሙለታ
መለጠፍ መብትህ ነው። ስለዚህ ኢየሱስ ክርስቶስ የምሩን ሳይሆን ድራማ ነው እየሰራ የነበረው ነው።
በቃ ጥሩ መልሼልሃለሁ። አይ አንተ ነው ያልከው እሱ አንተ ነው ያልከው አንተ ነው ያልከው
ባጭር ቃል እኛን ለማስተማር ድራማ እየሰራ ነበረ ነው።
አይደለም።
የምሩ
ሙለታ
አንተ ኢየሱስ ክርስቶስ
ካልተጨነቀ የምሩ
አንዴ
ሞቱን አላልኩም፣ አትዋሽ ሙለታ።
አልክ እንጂ የምሩ
በቃ
አይ ሙለታ ሙለታ
ካልሆነማ ድራማ ነው እኮ።
አይ
እኛን ለማስተማር የሚል የለም ሲጀመር።
ሙለታ ሙለታ እያዳመጥ ሙለታ
መስቀሉንም እኛን ለማስተማር ነው ወይ?
በቃ እያዳመጥክ ወንድሜ ሰው መልሼልሃለሁ። አቋምህን ነግረኛል፣ አቋሜን ነግሬሃለሁ። በቃ እዚህ ላይ እናብቃ። ሌላ ሌላ ነገሩ ይቅር።
ጥሩ።
መልካም። እሺ።
በቃ ወደ ሌላ ሰው ጥያቄ ጠይቅ። ለዛሬ አልተሳካም። ሌላ ሰው ጥያቄ ያለው ካለ መዝሙርን ይጠይቅ።
ሰሙ አንዴ I think ሰሙ ተሜ አንዴ ዘማርያም ካለ አንድ ቁጥር ጻፉ comment ላይ፣ እኔ አይታየኝም። Sorry።
አይኖር አይ የለ ይሆናል፣ maybe አልተመቸ ይሆናል። ችግር የለውም።
Okay።
እሺ እኔ እንግዲህ ለወጣ ሌሊትም ስለሆነ ለወጣ ስለሆነ
ያሬድ መጠየቅ ይቻላል? መጠየቅ ይቻላል?
እኔን ነው።
አዎ አንተን ያሬድ።
እሺ።
አዎ በጣም ልጠይቅ የፈለኩት በጣም ከአንተ የሆነ ፍቅርን ተምሬያለሁ። ምን ተምሬያለሁ? አንዳንድ ሰዎች ከአንተ ከኔ ይሻላል ሲባል መጽሐፍ ቅዱሳዊ መልስ ወንድሜ ከኔ ይሻላል የሚለውን ትክክለኛ ክርስቲያናዊ ስነ ምግባር ስላሳየኝ እግዚአብሔር አምላክ ይባርክ። ትውልድ ይሄ መስማት ስላለበት ነው። ሌሎችም እንደዚሁ መማር።